ኢየሱስ የተባረከ ይሁን።
ገንዘብ ሳልመነዝር ሩቅ መንገድ ሳልሄድ፣ አቀበት ቁልቁለት ሳልወጣ ሳልወርድ፣ ኢየሱስ ክርስቶስ ገና ከማለቴ የሰላሙ መስፍን ገባ ወደ ቤቴ። ኢየሱስ ክርስቶስ ከሌለው ተድላና ገንዘብም ገዳይ ነው። አየነው በሩቅም በቅርብ።
ሰላም ወገኖች እንዴት ናችሁ? የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ጌታ ኢየሱስን እጅግ አድርገን እናመሰግናለን። ለዘላለም ስሙ ይባረክ እግዚአብሔር። ከፓስተር ጋር በዚህ ሰዓት ላይ ያው በቀጠሯችን መሰረት ማስታወቂያ እንደጻፍኩትኝ ፓስተር አለ ይገባል። Share አድርጉት ቶሎ ቶሎ ገብቷል። አሁን አይቼዋለሁኝ እና ከዚህ ዝማሬ በኋላ ቀጥታ ነው የምንገባው፣ ግን share እስክታረጉ ድረስ ይህን ዝማሬ አብረን እንሰማለን። ጌታ ኢየሱስ ይባርካችሁ። ብዙ ሰው መስማት ይፈልጋል። ስለዚህ share አድርጉን ያሏችሁ በጣም ብዙ ሰዎች አሉ። እኔም በሌላ page ኦች ላይ share አድርጋለሁ። ተባረኩ። እግዚአብሔር አምላክ ይባርካችሁ። ፓስተር ገብቷል። ቀጥታ የዝማሬ እንዳለቀ ወደ እግዚአብሔር ቃል ነው የምንገባው። ተባረኩልኝ።
የለንም ምክንያት ሰበብ። እስቲ ቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። እንትናን አመነው ቀየርን ሌላውን፣ እንኳን እኛን ራሱን ማዳን ያልቻለውን ሰርቶ አላሳየን ሁሉም ቃላባይ። በምድር ረፍት ያለ ተስፋ ለሰማይ። ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። አርፍ ይሆናል ብሎ ተስፋ የሰነቀ የምድሩን ጨርሶ ጨረቃን ዘለቀ። ይዞ የተመለሰው ለዘመድ ወዳጆ ሌላ ምንም ሳይሆን አሸዋ ነው በእጁ።
ተባረኪ እህቴ ዲቦራ።
ኢየሱስ ክርስቶስ ከሌለው እውቀት ምርምርም ገዳይ ነው። አየነው በሩቅም በቅርብ የለንም ምክንያት ሰበብ።
ፓስተር ሰላም በለኝ አሁን።
እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ።
ፓስተር ድምፄ ይሰማሃል? ሰላም ሰላም በለኝ፣ hi በለኝ ላስገባ።
እንትናን አመነው ቀየርን ሌላውን፣ እንኳን እኛን ራሱን ማዳን ያልቻለውን ሰርቶ አላሳየን ሁሉም ቃላባይ። በምት ያለ ተስፋ ለሰማይ። ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው።
Adding እያለ ነው። Accept አድርገው።
አየነው በሩቅም በቅርብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ።
ጌታ ኢየሱስ የተባረከ ይሁን። ፓስተር ገብቷል። ትንሽ ወንበር ከፍ ይላል ወይስ እኔ ዝቅ ልበል?
አይ ቆይ ወንበሬን ከፍ ላድርግልህ።
እሺ ፓስተርዬ ትንሽ ያ ጌታ ለዘላለም ስሙ ይባረክ። ወገኖች ከፓስተር ጋር ያው መጥተናል። ምንም ማስታወቂያ አናበዛም። ስለዚህ ምናልባት መስማት ያለባቸው ሰዎች share በማድረግ ብትተባበሩ በጣም ጥሩ ነው፣ ሁሉም ሰው ቢሰማው እና እያደረጋችሁ ያላችሁ ሰዎች አላችሁ በትጋት እግዚአብሔር ዘመናችሁን ይባርክ። ተባረኩ። ቀጥታ ፓስተር ስለገባውን ጊዜውን ለሱ ነው የምሰጠው። ጊዜውን ብንጠቀመው ነው የሚሻለው እና ሰላም በላቸው ፓስተር። አንዳንዶች እስከ ዛሬ ድረስ ስለተጠፋፋን ሰላም ነው ወይ ሰላም ነው ወይ ብለው የጠየቁኝ አሉና ሰላም መሆኑን ያው ነገራቸው። ተባረክ።
እንዴት ናችሁ? ደህና ናችሁ ወይ? ቅዱሳን ሰላም ናችሁ ወይ? እግዚአብሔር የተመሰገነ ይሁን።
ጌታ ይባረክ።
ሁሉ ሰላም ነው። እንግዲህ ያው በየፊና ሩጫ ተይዞ ለዚያ ነው መገናኘት ያልተቻለው እንጂ ምንም ሰላም ነው። አይዟችሁ፣ ምንም የሚያስፈራን ነገር የለም።
እግዚአብሔር ይባረክ።
ጦርነት አናነሳም። ጌታ ይባረክ።
አሜን።
እግዚአብሔር እንደገና ይህንን ጊዜ ሰጥቶናል። ትንሽ አሁን የተደራረቡ ነገሮች ስላሉኝ ነው ብዙ መገናኘት ያልቻልነው። እነዚያ ተንፈስ ሲሉ እንግዲህ ደግሞ በተደጋጋሚ የምንገናኝበት ሁኔታ ይፈጠራል። ሆኖም ግን ዛሬ የምናነሳውን ርዕሰ ጉዳይ ለማንሳት ምክንያት የሆነኝን መነሻ ሀሳብ ነግሬያችሁ ጸልየን ከዛ መጽሐፍ ቅዱስ በዚህ ጉዳይ ምን ይላል የሚለውን ሀሳብ እንነጋገራለን። ሁለት ነገሮች ናቸው።
ፓስተር ትንሽ ቆይ፣ ከመጀመሪያ በፊት ትንሽ ወደ ግራ ሁን የሚል አስተያየት ይሰጣሉ። ከአውሮፓዎች ትንሽ ወደ ግራ ሁን ይሏል። አዎ እንደሱ በቃ nice።
እና ሁለት ነገሮች ናቸው መነሻ ምክንያቶቼ። አንደኛው ምክንያት በቅርብ ቀን በካናዳ አካባቢ አንድ ወንድማችን ሲያገለግል ያየሁት ቪዲዮ ተይዞ እስከ ፍርድ ቤት ድረስ የቀረበበት ወንጌልን በመናገሩ ምክንያት ነፃ በሚባለው ምድር ላይ ሰው የመናገር መብት አለው ተብሎ በሚታሰብበት ሀገር ላይም እንኳን የርኩሰት ጉልበት ምን ያህል በእርግጥ ምንጩ እዚያው ነው እና የርኩሰት ጉልበት ምን ያህል ጠንካራ ሆኖ እየሄደ እንዳለ ማየቴ ነው። ሁለተኛው ሁላችሁ እንደምታውቁ አሁን አንድ የሆነ ድርጅት ወደኛ አገር ይሄንን ነገር ይዞ ለመግባት በጣም ኃይለኛ ጥረት እያደረገ እንደሆነ ሰምቻለሁ እና በተለያየ አቅጣጫ ተቃውሞዎች ሲካሄዱ አያለሁ። በዚህ አጋጣሚ ይሄንን ነገር አጠንክረው የተቃወሙ ቤተ እምነቶችን ሁሉ እግዚአብሔር ይባርካችሁ ማለት ፈልጋለሁኝ። በኢትዮጵያ ያለውም የሃይማኖት ማህበር ተቋም እንደዚህ አይነት ነገር የሆነ ሁሉንም ያካተተው ይህንን በመግለጫ ደረጃ ሲቃወም መስማቴ በጣም ደስ ብሎኛል። የእግዚአብሔር ስም ለዘላለም የተቀደሰ ይሁን።
አሜን።
ይሄ ነገር ነው መነሻ የሆነኝ። በዚህ ጉዳይ ላይ በእርግጥ በሀገር ቤትም እያለሁ ለረጅም ጊዜ ከብዙ ወንድሞች ጋር በተለይ አንድ በዚህ ጉዳይ ላይ ኢትዮጵያ ውስጥ የሚሰራ ወንድም አለ። ከእሱ ጋር ብዙ እንገናኝ ነበር። ብዙ ነገር ነበረ አስታውሳለሁ። አንድ የሆነ ዓመትም ላይ የዚህ አይነት ግርግር በኢትዮጵያ ተፈጥሮ ነበረ። ያም ግርግር በሚካሄድ ጊዜ የምችለውን የራሴን ነገር ለማድረግ ጥረት አድርጌያለሁ በዚያም ጊዜ። ዛሬ ደግሞ እንግዲህ በዚህ social media ላይ ሰው ሁሉ በሚገኝበት social media ላይ ብዙ ስለዚህ ብዙ ነገር ነው የሚባለው እና እግዚአብሔር ቃል ምን ይላል? እንግዲህ አንዳንድ ለዘብተኛ አቋም ያላቸው ወገኖች አትኮንኗቸው፣ አትፍረዱባቸው፣ አትክሰሷቸው ይሉናል። እኛ መፍረድም መኮነንም መክሰስም ዓላማችን አይደለም። ነገር ግን እውነትን መናገር ተልኳችን ነው። እሱ ምንም ልናደርገው አንችልም። እውነትን በፍቅር እንናገራለን። እውነትን በፍቅር የምንናገርበት ምክንያት ተቃውሞ ብቻ አይደለም፣ የእነዚህ ሰዎች ሕይወት ስለሚያሳስበን ነው።
ወደ ገሃነም የመውረዳቸው ጉዳይ ስለሚያሳስበን ነው።
ፓስተርዬ በጣም ይቅርታ፣ comment እያየ ነው። Comment ታነባለህ?
እኔ አይታየኝም። እኔ comment ላይ
በቃ ስላላየህ ነው። በጣም ብዙ ሰው ድምጽ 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 ይላሉ እና በቃ እኔ አይቻለው ግን አላቋርጥህም ብዬ ነው። ድምጽ በጣም ይጨመርልን ብሎ የሚለው ህዝብ በጣም ብዙ ነው።
Okay፣ አንዴ ታገሱ እንግዲህ እንደሱ ከሆነ።
Okay ወገኖች ታገሱ። ድምፁ እሺ ሰምተናል። አሁን ድንገት ፓስተር comment ካየ ያየዋል ብዬ ነበረ፣ እንዳላቋርጠው ብዬ comment ኡን አላየም፣ ግን ድምፁን ያስተካክለዋል። ተባረኩ። ይሰማል። እያስተካከልን ነው። ድምፁ ይስተካከላል። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። በእግዚአብሔር ቃል ላይ ስለሆነ የምናየው ያው እያደረጋችሁትም አለ። ጌታ ዘመናችሁን ይባርክ። ተባረኩ።
ገብቷ share አድርጉ በላቸው።
አዎ እንግዲህ ነግሬያቸዋለሁ። ያረጋሉም ስለሚያውቁ share ማድረግ። ያው እግዚአብሔር አምላክ ይባርካችሁ። ተባረኩ። ስለምትታዘዙ ወንድሞች እህቶች፣ እግዚአብሔር ዘመናችሁን ይባርክ።
ምናልባት stand ኡ ስለራቀ ሊሆን ስለሚችል stand ኡን ለማስጠጋት ነው ጊዜ ወሰድኩት። ተስፋ እንደማደርገው አሁን በደንብ ይሰማል ብዬ አስባለሁኝ። አንዴ ትንሽ ትዕግስት ይጠይቃል።
ችግር የለውም።
የእኔ ቢሮ በኤርሚያስ ቢሮ አይደለም። የኤርሚያስ ቢሮ
ትንሽ ወንበር ወደ አዎ፣ ትንሽ ወንበሩን ከፍ አድርገው። አዎ nice።
ተስፋ አደርጋለሁ አሁን በደንብ ይሰማችኋል።
ይሰማል ወገኖች፣ እስኪ ቶሎ ንገሩን። ከቀጥታ ወደ እግዚአብሔር ቃል ከመግባቱ በፊት ይሰማል? ቶሎ ቶሎ ጻፉልን።
ተስፋ አደርጋለሁ አሁን ይሰማል።
አዎ በደንብ ይሰማል።
Okay። እና እንግዲህ እነዚህ ሁለት ነገሮች ናቸው መነሻ የሆኑት። ለመክሰስም ለመኮነንም አይደለም፣ ግን የእነዚህ ሰዎች ሕይወት ጉዳይ ያሳስበናል። እንደ አንድ የወንጌል አገልጋይ፣ እንደ አንድ እንደዳነ ሰው ያሳስበናል። ለዚህ ነው እና በብዙ ርኅራሄ ነው የምናወራው የእግዚአብሔርን ቃል፣ በብዙ የልብ ሐዘን። እውነት ነው የምነግራችሁ። እኔ pretend አላረግም። ያላመንኩበትን ነገር ሰው ሊያሞካሸኝ ወይም ከሰው ጋር socialize ለማድረግ ብዬ የማደርገው ነገር የለም እና የምሬን ነው። ትላንትና ጀምሮ ስጸልይ ነበረ ስለዚህ እና እውነት ንገረኝ ካላችሁኝ እምባና ሐዘን ልቤ ውስጥ አለ። ለምንድነው እምባና ሐዘን ልብ ውስጥ የሚሆነው ያላችሁኝ እንደሆነ ገሃነም የሚባለው ነገር ምን ያህል ጠንካራ እንደሆነ በእግዚአብሔር ቃል ስለሚገባኝ፣ የዘላለም ጥፋት የሚባለው ነገር ምን ያህል ክፉ ከባድ እንደሆነ፣ ለሰይጣንና ለመላእክት የተዘጋጀ እንደሆነ ስለሚገባኝ እና በኋላም በእግዚአብሔር ቃል እንደምናይ ይሄ አደጋ ደግሞ በጣም ትልቅ ስለሆነ በብዙ ርኅራሄ ነው የምናወራው የእግዚአብሔርን ቃል። እንጸልይና ከዚያ ወደዛ እንገባለን። እንጸልይ አብረን። አምላካችንና አባታችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
አንተ በሰማይ ነህ፣ እኛ በምድር አለን። ጌታ ሆይ እግዚአብሔር ትልቅ ነው፣ እኛም አናውቀውም ተብሎ እንደተጻፈ እኛ ትናንሾቹ በምድር አለን። አንተ ሁሉን የሞላ ሁሉን የምትገዛ ማንም ሊደርስበት በማይችል ብርሃን ውስጥ የምትኖር ፍጥረት ዓለምን ሁሉ በቃልህ ደግፈህ የያዝክ በቃልህ ካለመኖር ወደ መኖር ያመጣ ማንም ተሳስተሃል የማይልህ በአንተ ዘንድ ስህተት የማይታወቅ ጻድቅና ቅዱስ የሆንከው የሰራዊቱ አምላክ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ወደፊትህ ቀርበን በደሙ በኩል በሞቱና በትንሣኤው በኩል ወደ ጸጋ ዙፋን ቀርበን ጌታ ሆይ ቅዱስ ስምህን እናመሰግናለን።
አሜን።
ለቅድስና ክብር ይሁን።
አሜን።
አምላካችንና አባታችን እግዚአብሔር ሆይ በዚህ ጊዜ በአንተ ፊት አለን ቅዱስ ቃልህን ይዘን እግዚአብሔር እስራኤል ቅዱስ ሆይ በእኛ ምድር ላይ በዚህ ወር በተለይ ጌታ እግዚአብሔር ሆይ በመላው ዓለም በዚህ የግብረ ሰዶማዊነት ተግባር፣ በዚህ የአመፅ የሴሰኝነት መንፈስ አሰራር እግዚአብሔር ሆይ የኤልዛቤል መንፈስ ምድርን እንዴት እንዳረከሳት፣ ትውልድን እንዴት እግዚአብሔር ሆይ ሊበላ እንደወጣ አንተ ታያለህ። አቤቱ በጌታ በኢየሱስ ስም እንለምንሃለን ዘንበል እንድትል እግዚአብሔር ሆይ የቃልህ ኃይልና ስልጣን ይህንን መንፈስ ወግቶ እንዲጥለው፣ ሰዎች ተግባር እንዲጸየፉት፣ ከውስጡ ተነቅለው እንዲወጡ፣ ወደ መንግስትህ እንዲፈልሱ፣ ከእስራታቸው እንዲላቀቁ ጌታ እግዚአብሔር ሆይ
አሜን። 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 አሜን።
ተፈወሳቸው ተብሎ እንደተጻፈ እግዚአብሔር እስራኤል ቅዱስ ቃልህ ለፈውስ በዚህ ሰዓት እግዚአብሔር ሆይ እንዲለቀቅ
አሜን።
በሚያልፍበት የአየር ክልል ሁሉ ላይ እግዚአብሔር ሆይ ለሰዎች ነፃነት እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ደግሞም ስለዚያች ምድር ስለ ኢትዮጵያ እጸልያለሁ። ጌታ እግዚአብሔር ሆይ ባለን ችግር ላይ ሌላ ችግር ጠላት ሊጨምርብን እንዴት እንደሚታገል ታያለህ። አቤቱ አንተ ጣልቃ እንድትገባ፣ ክፉን እንድትከለክል
አሜን።
እስራኤል ቅዱስ ሆይ አመፅን ሁሉ እንድትከለክል፣ ለዚያች ምድር ሰላም እንዲሆን፣ በዚያች ምድር ላሉ ወጣቶች ጌታ ሆይ ደህንነት እንዲሆን፣ በዚህ ስርዓት ውስጥ ለሚኖሩ እግዚአብሔር ሆይ ነፃ መውጣት እንዲሆን በጌታ በኢየሱስ ስም እንለምንሃለን።
አሜን።
ባሪያህን እንድታግዘኝ ቅዱስ ቃልህ በስልጣንና በኃይል ጌታ ሆይ ያንተ መልእክት ሆኖ እንዲወጣ እግዚአብሔር ሆይ ቃልህ ያንተ መልእክት ብቻ እንዲሆን በጌታ በኢየሱስ ስም እለምንሃለሁ።
አሜን።
አንተ ይሁን በክርስቶስ ኢየሱስ ስም አሜን።
አሜን። አሜን።
አንድ ሁለት የመጽሐፍ ቅዱስ ክፍሎች አነባለሁ። አንደኛው የማነበው የመጽሐፍ ቅዱስ ክፍል በሌዋውያን ምዕራፍ 18፣ ኤርሚያስን post ያደረከው ቃል ነው። ቁጥር 22 ላይ ያለ ቃል ነው የማነበው። እንደዚህ ይላል፣ ከሴት ጋር እንደምትተኛ ከወንድ ጋር አትተኛ ጸያፍ ነውና ይላል። ከዚያ ደግሞ አንድ ምዕራፍ አለፍ ብላችሁ ምዕራፍ 20 ቁጥር 13 ደግሞ እንደዚህ ይላል፣ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸውም በላያቸው ነው ይላል። ተመልከቱ ምን እንደሚል። ማናቸውም የተማረ ያልተማረ፣ ነጭ ጥቁር፣ ሀብታም ድሃ፣ ሃይማኖት ያለው ሃይማኖት የሌለው፣ ማናቸውም ሰው የሚባል ፍጥረት ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል። ሁለቱም ወንዶች ጸያፍ ነገር አድርገዋል፣ ይገደሉ፣ ደማቸው በላያቸው ይሁን ይላል። እንግዲህ ወደማነሳው ዋና ጉዳይ ከመዝለቄ በፊት በዚህ እኔ በምኖርበት አገር እና በአውሮፓም በካናዳም የምትኖሩ ሰዎች ይሄን ነገር ታውቃላችሁ። ይሄ ጸያፍ የሆነ የሞት ዕዳ በላዩ ላይ ያለበትን ልምምድ ሰዎች የሰው መብት ነው፣ ሰብአዊ መብት ጉዳይ ነው፣ ይሄ የአንድ ሰው ሰብአዊ መብቱ ነው፣ ሊከበርለት ይገባል። በዚህ ጉዳይ ሰው ተው ሊባል እረፍ ሊባል አይገባም ብለው ይሟገታሉ። በቅርብ ቀን ደግሞ አንድ ወዳጄ በእንግሊዝ ሀገር የሚኖር አንድ ትንሽ ልጁ በትምህርት ቤት ያስተማሯትን ነገር ነግራው ነገረኝ። እንደዚህ ብሎ scientific ሊያረጉት ሲሞክሩ አንድ ሴት እኮ በማህፀኗ ውስጥ ጽንስ ስትጸንስ ጽንሱ አሏቸው ሲያስተምሯቸው ማለት ነው። ያቺ ሕፃን ልጅ መታ ለአባቷ የነገረችውን ነው። ጽንሱ በመጀመሪያ የሴት ቅርጽ ነው ያለው። በኋላ ላይ እየቆየ እየቆየ እያደገ develop እያደረገ ሲመጣ ነው የወንድን ተክለ ሰውነት የሚይዘው። ስለዚህ by default መጀመሪያ ላይ ሰው የሚባለው ነገር ሴት ነው። አንተም ራስህ እኮ አባቴ ሴት ነበር፣ ቆይተህ ነው ወንድ የሆንከው አለችኝ። Scientifically እንዲህ ያለ evidence አለ ብላ አለችኝ አለ። ትንሽ ልጅ ናት ይሄንን የምትለው፣ እንግዲህ ገብቷችኋል። የ elementary አስተምረዋት ይህንን የምትለው። በመሰረቱ እንዲህ አይነት ሳይንስ ካለ እኔ በኔ ምልከታ ሸውራራ ሳይንስ ነው። እንዲህ አይነት ሳይንስ ሸውራራ ሳይንስ ነው። ለምን ያላችሁኝ እንደሆነ ሳይንስ መቼም ያው በስነ ተፈጥሮ ላይ ነው ጥናት የሚያደርገው እንጂ የፈጠረው አንዳችም ነገር የለውም። አንዳችም በተፈጥሮ ላይ የጨመረው ቅንጣት የምታክል ነገር የለችም። ያው የተፈጠረውን ነገር ነው የሚመራመረው። ስለዚህ ምርምሩ ትክክል አይደለም ማለት ነው። በአጭር አማርኛ ምርምሩ ትክክል አይደለም፣ ሸውራራ ነው የምላችሁ ከዚህ ተነስቼ ነው። ለምን ያላችሁ እንደሆነ ወንድና ሴት በምድር ላይ የመኖራቸው አይነተኛ ምክንያት ሰዎች በምድር ላይ እንዲባዙ ነው። በቃ አሁን መጽሐፍ ቅዱስ ሳልነካ ነው የምነግራችሁ። ዝም ብሎ ተፈጥሮ የሚባለውን ነገር ስናይ ሰው በምድር ላይ እንዲኖር የተፈለገበት ምክንያት ወይም ወንድና ሴት ሆነው የሚኖሩበት ምክንያት ሰው በምድር ላይ እንዲባዛ ነው። ይሄ ሊሆን የሚችለው አንድ ሰውዬና አንድ ሰውዬ እየተጋቡ አይደለም፣ ወይም አንድ ሴትዮና አንድ ሴትዮ እየተጋቡ አይደለም፣ ወይም ደግሞ የአንድን ሰውዬ የዘር ፍሬ በሆነ መንገድ አውጥተን በአንዲት ሴት ማህፀን ውስጥ አስቀምጠን develop እንዲያደርግ ኬሚካል ወግተን የምናደርገውም ነገር አይደለም። ተፈጥሮ የራሱ የሆነ ነገር አለው። ስለዚህ ሳይንሱ ራሱ እዚህ ላይ ሸውራራ ነው የምለው ከዚህ ተነስቼ ነው እና ምርምሩ በአግባቡ መኬድ አለበት ለማለት ነው። ይህን ካልኩ በኋላ ወደ ዛሬው ሀሳብ ልምጣ። ግብረ ሰዶማዊነት ምንድን ነው? እውነት ሰዎች እንደሚሉት ግብረ ሰዶማዊነት የሰብአዊ መብት ጉዳይ ነው? ግብረ ሰዶማዊነት በእርግጥ ደግሞ ሰዎች ስለሰለጠኑ በዚህ እኔ በምኖርበት አገር ባህል ነው እየተባለ ነው። አሁን የ Americans ባህል ስለሆነ አትናገሩ፣ መጽሐፍ ቅዱስን ሁሉ modify ወደ ማድረግ ተመጥቷል። በዚህ ጉዳይ ላይ በአንዳንድ የመጽሐፍ ቅዱስ ትምህርት ቤቶች ውስጥ ብርቱ ክርክሮች ይካሄዳሉ በእነዚህ ጉዳዮች ላይ። እዚህ እኔ በምኖርበት አገር በአንዳንድ ቤተ እምነት ውስጥ ያሉ ሰዎች በቃ አይን አውጥተው ወጥተዋል በዚህ ጉዳይ ላይ። መጽሐፍ ቅዱስ ስለዚህ ጉዳይ ይናገራል። አንደኛ ቆሮንቶስ ምዕራፍ 6 1 3 4 ዋና ነገሮች ነው በዚህ ጊዜ የማነሳው። የመጀመሪያው ግብረ ሰዶማዊነት ምንድን ነው? እሱን ነው መጀመሪያ አንስቼ በእግዚአብሔር ቃል መናገር የምፈልገው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 እስከ 10 በሁለቱም የመጽሐፍ ቅዱስ ትርጉም ነው የማነበው፣ ትታገሱኛላችሁ ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 እንደዚህ ብሎ ይናገራል ጳውሎስ፣ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው በቆሮንቶስ ቤተክርስቲያን ከነበረው ችግር መካከል አንዱ ይሄ አሁን በዚህ ክፍል ላይ ተጠቅሶ የምታገኙት ነገር ነው። እንደዚህ ብሎ ይናገራል ሐዋርያው ቅዱስ ጳውሎስ። ማነው ቁጥር 9 ጀምሮ እናንብብ። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖት የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ከወንድ ጋር ዝሙት የሚሰሩ ሰዶማውያን ማለት ነው። ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ይላል። በግልጽ ይሄ የእግዚአብሔር ቃል እንደሚነግረን ሰዶማዊነት ሴሰኝነት ነው። አዲሱን መደበኛ ትርጉም ደግሞ ላንብብላችሁ በደንብ እንዲገባን። ጳውሎስ በዚህ ባነሳሁላችሁ የመጽሐፍ ቅዱስ ክፍል ላይ ሶስት የሴሰኝነት አይነቶችን ጠቅሷል። አነሳቸዋለሁኝ አንድ በአንድ እና አንዴ ላንብበው ይሄንን ምዕራፍ 6 ቁጥር 9 እና 10 አንደኛ ቆሮንቶስ እንደዚህ ይላል። ተመልከቱ፣ የእግዚአብሔር ቃል ምን አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ ይላል። ማንም deceive አያርጋችሁ። የሰብአዊ መብት ጉዳይ ነው፣ የስልጣኔ ጉዳይ ነው፣ የዴሞክራሲ መብት ጉዳይ ነው ብሎ ማንም እንዳያጭበረብራችሁ፣ ወይም በተፈጥሮ ያለ ነገር ነው፣ በውስጤ ሴትነት ይሰማኝ ጀምሯል፣ ስለዚህ ሰዶማዊ ልሁን ብላችሁ ራሳችሁን እንዳታታልሉ በማንኛውም ፍልስፍና። አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎች እና ቀማኞች የእግዚአብሔርን መንግስት አይወርሱም ይላል። ይሄ የእግዚአብሔር ቃል እንደሚነግረን በዚህ የህይወት ስርዓት የሚኖሩ ሰዎች አማኞች አይደሉም። ምን ማለት ነው? አማኞች አይደሉም ማለት እግዚአብሔር አምላክ እንደሆነ የሚያምኑ ሰዎች አይደሉም። እግዚአብሔር አምላክ እንደሆነ የሚያምኑ ሰዎች፣ ከዚያ አለፍ ሲል ደግሞ በኢየሱስ ክርስቶስ አዳኝነት የሚያምኑ ሰዎች፣ ወደ እግዚአብሔር መንግስት እገባለሁ የሚል ተስፋ ያላቸው ሰዎች የሚለማመዱት ወይም የሚቀበሉት ጉዳይ አይደለም። ይሄ ጉዳይ ጳውሎስ አላማኞችን ነው በዚህ ክፍል ጠቅሶ ያነሳው። ምክንያቱም ቁጥር 11 ላይ ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ፣ አሁን ግን ብሎ ይናገራል። አሁን እንደዙ አይደሉም ማለት ነው። በክርስቶስ ኢየሱስ አምነው ሲድኑ እንዲህ አይደሉም። በክርስቶስ ኢየሱስ አምነው ከመዳናቸው በፊት ግን እዚህ የሴሰኝነት ህይወት ውስጥ ይኖራሉ። ከእግዚአብሔር መንግስት ውጭ ነበሩ። ሴሰኝነት ነው ብሎ ጳውሎስ በዚህ ክፍል ጠቅሶታል። በዚህ ክፍል የተጠቀሱ ሶስት የሴሰኝነት ወይም ሶስት ዋና ዋና የሚባሉ ሶስት ሴሰኝነቶች ተጠቅሰዋል። አንደኛው adultery የሚባለው ወይም አመንዝራነት ነው። Adultery ወይም አመንዝራነት ከጋብቻ ውጪ የሚደረግ ማናቸውም ወሲባዊ ንክኪ ማለት ነው። ከጋብቻ ውጪ የሚደረግ ማናቸውም ወሲባዊ ንክኪ፣ ፖርኖግራፊ በሉት፣ በእጮኝነት ጊዜ መሞካከር በሉት፣ መሳሳም በሉት፣ መዳራት በሉት፣ ሚስትን ቤት አስቀምጦ ከሌላ ሴት ጋር መነካካት በሉት፣ ባልን ቤት አስቀምጦ ከሌላ ሴት ጋር መሆን በሉት፣ phone sex በሉት፣ whatever፣ ማናቸውም ከጋብቻ ውጪ የሚደረግ ወሲባዊ ንክኪ በሙሉ አመንዝራነት ነው ብሎ ጳውሎስ ይናገራል። Adultery የሚባለው ነገር እሱ ነው። ይሄ ደግሞ እግዚአብሔርን የማያምኑ ሰዎች ወይም በክርስቶስ ኢየሱስ አምነው ያልዳኑ ሰዎች የህይወት ስርዓት ነው። እናንተ ድሮ እንደዚህ ነበራችሁ ነው የሚሉ የጨለማው ዓለም የህይወት ስርዓት ነው። በዚህ የህይወት ስርዓት ውስጥ የሚኖሩ ሰዎች ደህንነት ያስፈልጋቸዋል። ጌታን መቀበል አለባቸው። መንጻት ያስፈልጋቸዋል። አንደኛው የተነሳው አመንዝራነት ይሄ ነው። ሁለተኛው አመንዝራነት ቃሉን የወሰድኩት ከአዲሱ ትርጉም ላይ ነው። ወንደቃዎች ይላቸዋል። ወንደቃ ማለት የወንድ ሴተኛ አዳሪ ወይም prostitution፣ ማናቸውም የሴተኛ አዳሪነት፣ እነዚህ የሴት ሴተኛ አዳሪ ሴተኛ አዳሪ ነው የምትባለው። የወንድ ሴተኛ አዳሪዎቹ አዲሱ መደበኛ ትርጉም ወንደቃዎች ይላቸዋል። ወንዶች ሆነው ግን ደግሞ ስጋቸውን የሚሸጡ ማለት ነው። እና ይሄም ሴሰኝነት ነው። ይሄም ሴሰኝነት ነው። ሰዶማዊነት ደግሞ ሌላው ሴሰኝነት ነው። ሰዶማዊነት አንድ ወንድ ከአንድ ወንድ ጋራ የግብረ ስጋ ግንኙነት ሲፈጽም ማለት ነው። ሴሰኝነት ነው። ስለዚህ በምንም መለኪያ በእግዚአብሔር ቃል እውነት መሰረት ሰዶማዊነት ርኅራሄ የሚደረግለት፣ የምናመቻምችበት፣ ጥቅስ የምንፈልግለት ጉዳይ አይደለም። ለዚህ ነው የብሉይ ኪዳን መጽሐፍ ቅድም ያነበብኩላችሁ ጸያፍ ተግባር ነው ይላል። ጸያፍ ተግባር ነው፣ ነውረኛ የሆነ ተግባር ነው፣ ሊተገበር ሊታሰብ የሚገባው ነገር አይደለም ይላል። እንደውም ዘልቆ ሄዶ የብሉይ ኪዳን መጽሐፍ ቅድም ያነበብኩላችሁ የሌዋውያን መጽሐፍ 20ኛው ምዕራፍ ምንድነው የሚለው? እንደዚህ ሲያደርጉ የተገኙ ሰዎች በድንጋይ ተቀጥቅጠው ይገደሉ፣ ይሙቱ ነው የሚለው። ስለዚህ ሞት የሚያመጣ በብሉይ ኪዳን በድንጋይ ተቀጥቅጦ መሞትን የሚያመጣ ኃጢአት ነው። ልብ በሉ። በብሉይ ኪዳን በድንጋይ ተወግሮ የመሞትን ፍርድ በሰው ላይ በአይሁድ ማህበረሰብ መካከል የሚያመጣ ኃጢአት ነው ግብረ ሰዶማዊነት። ስልጣኔ አይደለም። ግብረ ሰዶማዊነት የማሰብ ነፃነት ውጤትም አይደለም።
ግብረ ሰዶማዊነት የሰብአዊ መብት ጉዳይም አይደለም። ግብረ ሰዶማዊነት በአጭር አማርኛ ሴሰኝነት ነው። በብሉይ ኪዳን በአይሁድ ማህበረሰብ ዘንድ በድንጋይ ሰዎች ተወግረው እንዲሞቱ የሚያስደርግ ፍርድ ያለበት ኃጢአት ነው። አንድ በሐዲስ ኪዳን ከእግዚአብሔር መንግስት የሚያጎድል ኃጢአት ነው። የእግዚአብሔርን ቁጣ የእግዚአብሔርን ፍርድ በሰዎች ላይ የሚያስቀምጥ ኃጢአት ነው። ስለዚህ በማንኛውም ቤተ እምነት ውስጥ ልብ ብላችሁ ስሙ። አንዳንድ ቤተ እምነት ውስጥ ያሉ ሰዎች ተነስተው በማያውቁት እውነት ጨዋነታቸውን በሚዲያ ሲገልጹ የፕሮቴስታንት ፓስተሮች ናቸው የጀመሩት ይላሉ። ይሄንን በመሰረቱ የፕሮቴስታንት ፓስተሮች አይደሉም የጀመሩት። ይሄንን የት ተጀመረ፣ እንዴት ተጀመረ፣ በቅዱስ ቃሉ መሰረት አሁን አሳያቸዋለሁ። ግን በማናቸውም ቤተ እምነት ውስጥ ኦርቶዶክስ ይሁን እስላም፣ ካቶሊክ ይሁን ጴንጤ፣ የፈለጋችሁትን በሉ፣ በማናቸውም ቤተ እምነት ውስጥ ይሄንን ልምምድ የሚለማመድ ሰው የእግዚአብሔርን መንግስት ሊወርስ አይችልም። የእግዚአብሔር ቁጣ በላዩ ላይ አለበት። ወደ ገሃነም ይወድቃል። ገሃነም ደግሞ እግዚአብሔር ለሰው ልጆች ያዘጋጀው ቦታ አይደለም። ለሰይጣንና ለመላእክቱ የተዘጋጀ የዘላለም ፍርድ ያለበት፣ ሰው አንዴ ከገባ የማይወጣበት አስጨናቂ የሆነ ጭንቀቱንና ስቃዩን በቃል ማብራራት የማይቻልበት ቦታ ነው ሰው የሚወድቅ። እዚህ ነው ዛሬ ወጥተን የምንናገረው ይሄንን ወንድሞቼ እና እህቶቼ። ስለዚህ ይሄ ጉዳይ እንደ ቀላል የሚታይ አይደለም። ይሄ ጉዳይ እንደ ዋዛ የሚታይ አይደለም። ለዚህ ነው መጽሐፍ ቅዱስ አጠንክሮ የሚናገረው። ይሄ ጉዳይ ይሄ ኃጢአት ሰዎች በዚህ ኃጢአት የሚኖሩ ከሆነ ከእግዚአብሔር ጋር በቀጥታ ይጣላሉ። አንዳንድ ሰዎች በተፈጥሮ አሁን እዚህ እኔ የምኖርበት አገር ምን ማድረግ ጀምረዋል መሰላችሁ? ልጅ ወልዳችሁ አሁን ጾታቸውን የልጆቻችሁን ጾታ እናንተ የማትወስኑበት ሁኔታ እየተከሰተ ነው ያለው። ህግ ነገር ምናምን ለማውጣት እየተፈለገ እየተደረገ ያ ጥናት እየተደረገ በየጊዜው ነው ያለው። ምንድን ነው እያሉ ያሉት? አይ ልጆቹ 18 ዓመት ከሞላቸው በኋላ ራሳቸውን ፈልገው ወንድ ነኝ ሴት ነኝ የማለት መብት አላቸው። ወላጆች ይሄንን ማድረግ አይችሉም። ለምን ሲባል አይ ልጆቹ በትምህርት ቤት ውስጥ ሲቆዩ ነው ራሳቸውን ፈልገው የሚያገኙት። ለምሳሌ አንድ ልጅ ምንም እንኳን ወንድ ሆኖ በተክለ ሰውነቱ ቢታይም እቃቃ የሚጫወት ከሆነ እና ሴቶች የሚያደርጉትን ነገር የሚያደርግ ከሆነ ውስጡ ሴት ነው። ስለዚህ ይህንን ሰውዬ ማስገደድ አይቻልም። ወንድ ነው መሆን ያለበት፣ መብቱን አክብሩለት። በመሰረቱ ወንድ ሆኖ ተፈጥሮ ውስጡ ሴትነት የሚሰማው ከሆነ deliverance ነው የሚያስፈልገው፣ ነፃ መውጣት የሚያስፈልገው። ለምን ያላችሁ እንደሆነ እግዚአብሔር የሰጠውን የወንድነት ተፈጥሮ abuse ያደረገ አጋንንት ገብቶበታል። ስለዚህ እንዲለት ከውስጡ ተጸልዮ ተገስጾ መውጣት አለበት እንጂ በፍጹም በዚህ መልክ መሄድ የለበትም።
Yeah.
ለምንድን ነው እሱ ይሄንን የምትለው ያላችሁኝ እንደሆነ ይሄንን ኃጢአት መጽሐፍ ቅዱስ በግልጽ እንደሚናገር በፍጹም በፍጹም ትክክለኛ ነገር አለመሆኑን መጽሐፉ ያስተምራል። የጋብቻ ጉዳይ ሰዎች በጋብቻ ጉዳይ ውስጥ ተጣምረው ሲኖሩ እንዴት መኖር እንዳለባቸው በኋላ አነሳለሁ። ጌታችን ኢየሱስ ክርስቶስ ይሄ ስሜት በአንድ ወንድ ውስጥ በፍጹም ሊመጣ እንደማይችል የተፈጥሮ ጉዳይ እንዳልሆነ፣ በተፈጥሮ ነው የሚሉት ሰዎቹ፣ የተፈጥሮ ጉዳይ እንዳልሆነ በግልጽ መጽሐፍ ቅዱስ ይናገራል። ወደዚህ ያመጣሉኝ። እንግዲህ በዚህ ልምምድ ውስጥ የሚኖሩ ሰዎች አጠንክሬ መናገር የምፈልገው በዚህ ልምምድ ውስጥ የሚኖሩ ሰዎች ነፃ መውጣት አለባቸው። ወንድሞቼ እናቶች፣ ነፃ መውጣት አለባቸው። ወደ እግዚአብሔር መንግስት አይገቡም። ስለዘመሩ አይገቡም። እኔ በጣም ነው የምነግራችሁ። ስለሰበኩ አይገቡም። የተለያየ ስም በላያቸው ላይ ስላለ ይኸው በግልጽ ነው የሚናገረው የእግዚአብሔር ቃል። እንደዚህ የሚያደርጉ ሰዎች ጳውሎስ ነው ያለው። የአዲስ ኪዳን ትምህርት ነው ይሄ። ለምን ካላችሁ ያላመኑ ሰዎች የህይወት ስርዓት ስለሆነ፣ በክርስቶስ ኢየሱስ ያመኑ ሰዎች ግን በኢየሱስ ክርስቶስ ስምና በመንፈስ ቅዱስ ከዚህ ይታጠባሉ፣ በኋላ አነሳለሁ፣ ይነጻሉ፣ ይጸድቃሉ።
አሜን።
በጣም serious ጉዳይ ነው። ስለዚህ አሁን ለማለት የፈለግኩትና ያሳየሁት ነገር ምንድን ነው ያላችሁ እንደሆነ ግብረ ሰዶማዊነት በማንኛውም መለኪያ ሴሰኝነት ነው። የሞት ፍርድ የሚያመጣ፣ የገሃነም ፍርድ የሚያመጣ ሴሰኝነት ነው። Okay፣ ይሄ ግብረ ሰዶማዊነት የተፈጥሮ ፍላጎት ነው ወይ? ብዙ ጊዜ ሰዎች ምን ይላሉ? አዎ በተፈጥሮ ሰው በውስጡ ሊኖር የሚችል ነገር ነው። አሁን ላይ እንደሱ ነው እየተባለ ያለው። በተለይ በአውሮፓ እና በአሜሪካ በካናዳ የምትኖሩ ሰዎች ይሄንን ነገር በደንብ ትሰማላችሁ። በተፈጥሮ እንደዛ ይሰማዋል ሰውየውና በቃ ሴት መሆን ይችላል፣ የተፈጥሮ ፍላጎት ነው ብለው ሰዎች ተፈጥሮ በውስጡ ያስቀመጠበት ፍላጎት ስለሆነ ይሄንን ነገር መንቀፍ ወይም መቃወም ትክክል አይደለም ይላሉ። ግን ግብረ ሰዶማዊነት የተፈጥሮ ፍላጎት አለመሆኑን በእግዚአብሔር ቃል ማሳየት ፈልጋለሁኝ። በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 21 እስከ 25 እስቲ የእግዚአብሔርን ቃል እናንብብ። እንግዲህ ተፈጥሮ ነው የምንል ከሆነ ተፈጥሮን የምናረጋግጠው ከፈጣሪው ነው እንጂ ከፍጥረት አይደለም የምናረጋግጠው። ፈጣሪው እንዴት አድርጎ ነው የፈጠረው ከሚለው ነው የምንነሳው እንጂ በግምት አይደለም የምንናገረው። ፍጥረትን ያስገኘ የፍጥረት ባለቤት፣ ፍጥረትን የፈጠረ፣ ሰውን ጨምሮ ካለመኖር ወደ መኖር ያመጣ ጌታ really ሰውን ሲፈጥረው በውስጡ የዚህ አይነት ስሜት እንዲሰማው አድርጎ ነው ወይ የፈጠረው? የዚህ አይነት ስሜት እንዲኖረው አድርጎ ነበር ወይ እግዚአብሔር? ይሄ አጋንንታዊ ነው ወይስ በተፈጥሮ የመጣ ነው? በተፈጥሮ የመጣ ስሜት ነው? እውነት ነው ወይ? ይሄ ፍልስፍና ልክ ነው ወይ የሚለውን በቅዱስ ቃሉ ማረጋገጥ ተገቢ ስለሚሆን ይሄን አነሳለሁ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 21 እንደዚህ ይላል። እግዚአብሔር አምላክ በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱ ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቆታቸውን ነበሩ፣ አይተፋፈሩም ነበር ይላል። ይሄ እግዚአብሔር ቃል እንደሚነግረን በግልጽ እግዚአብሔር የፈጠረውን ፍጥረት በሙሉ evaluate ባደረገ ጊዜ መልካም ነው እንዳለ መጽሐፍ ቅዱስ ይናገራል። አንድ ነገር ብቻ በእግዚአብሔር ዓይን ፊት መልካም አልነበረም። ያም በእግዚአብሔር ዓይን ፊት መልካም ያልነበረው ነገር ምንድን ነው ያለ እንደሆነ በግልጽ የእግዚአብሔር ቃል እንደሚነግረን ሰው ብቻውን ይሆን ዘንድ መልካም አይደለም እና የምትመቸው ረዳት እንፍጠርለት አለ። ፈጣሪ ለወንድ ሴት ታስፈልጋለች ነው ያለው። የሚመቸው ረዳት ልፍጠርለት አላለም። ልብ በሉ እዚህ። ይሄ መመቸት ለወንድየው የመመቸት ጉዳይ፣ የምትመቸው ሴት የተፈጠረችበት የመመቸት ጉዳይ ሁለንተናዊ ነው። ሁለንተናዊ ነው። አንደኛ በአስተሳሰቡ ጉድለት ሲኖር በሐሳብ ድጋፍ በመስጠት የምትመቸው አንድ። ሁለተኛ በወሲባዊ ፍላጎቱ በስሜቱ በ emotion ኑ የአንድ ወንድ ስሜት ብቻውን በግማሽ ጎዶሎ ስለሆነ ጋብቻ አስፈላጊ የሚሆንበት፣ ትዳር አስፈላጊ የሚሆንበት አንዱ ምክንያት ይሄ ነው። የምትመቸው ረዳት በውስጡ እግዚአብሔር ያስቀመጠውን የወሲብ ፍላጎት ሰው እንዲባዛ ምድርን እንዲሞላ በሰው ውስጥ እግዚአብሔር ያስቀመጠውን በወንድየው ውስጥ ያስቀመጠውን የወሲብ ፍላጎት በሚመቸው ረዳት እንዲያረካ ሳይሆን በምትመቸው ረዳት እንዲያረካ፣ ሴት ለአንድ ወንድ ረዳትነቷ አግባብ ባለው መንገድ ወሲባዊ ፍላጎቱን አንድ ወንድ ማርካት እንዲችል ማድረግ መቻሏ፣ በተመሳሳይ መንገድ ሰውየውም ለሴትየዋ። ስለዚህ የምትመቸው ረዳት አለ እንጂ እግዚአብሔር የሚመቸው ረዳት ልፍጠርለት አላለም። ስለዚህ ይሄንን ያደረገ እግዚአብሔር፣ ይሄንን የሰራ እግዚአብሔር በአንድ ሰውዬ ውስጥ ዘንድሮ በ21ኛው ክፍለ ዘመን ተነስቶ የሴትነት ስሜት እንዲሰማው በማድረግ እግዚአብሔር ከራሱ ጋር የሚቃረን አምላክ አይደለም።
አይደለም።
እግዚአብሔር ከቃሉ ጋር፣ እግዚአብሔር ከራሱ ጋር የሚቃረን አምላክ አይደለም። ምንም መሸፋፈኛ አያስፈልገውም። ይሄ ስሜት የሚሰማ ወንድ ካለ demon ነው። እኔ በግልጽ ነው የምናገረው፣ አጋንንት ነው።
Yeah.
ስሜቱን እግዚአብሔር በተፈጥሮ የሰጠውን ስሜት abuse ያደረገ፣ ትክክለኛ በሆነ መንገድ እንዳይጠቀመው በተሳሳተ መንገድ drive የሚያደርግ አጋንንት ነው። በኢየሱስ ስም ተነቅሎ መውጣት አለበት።
አሜን አሜን።
ይኸው የእግዚአብሔር ቃል በግልጽ እንደሚናገር በአዳም ላይ ከባድ እንቅልፍ ጣለበት ይልና ከጎኑ አጥንት አውጥቶ ሴት አድርጎ ሰራት ነው የሚለው። ወንድ አድርጎ አይደለም የሰራው። ምክንያቱም ወንድ ለወንድ አይመቸውም፣ ትክክል አይደለም።
እውነት ነው።
ፈጣሪ ይሄንን ነው ያለው። ስለዚህ ይሄ ስሜት የተፈጥሮ ስሜት አይደለም፣ የተፈጥሮ ስሜት አይደለም። በግልጽ ደግሞ የእግዚአብሔር ቃል እንደሚናገር በተፈጥሮ ወንድ ከሴት ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናሉ ተባለ እንጂ አንድ ወንድ ከአንድ ወንድ ጋር ይጣበቃል፣ አንድ ወንድና አንድ ወንድ አንድ ስጋ ይሆናሉ አይል። ከተፈጥሮ ሕግ ጋር ይጋጫል። እግዚአብሔር ወሲብን በሰው ሕይወት ውስጥ ያስቀመጠበት ምክንያት ነው በግልጽ ተቀምጧል። አንድ ወንድ አንድ ሴት ከአንድ ላይ አንድ ስጋ ሊሆኑ እንዲችሉ ማንም የሚለያቸው ሊኖር እስከማይችል ድረስ። መቼ? በቅዱስ ጋብቻ፣ በየቡና ቤቱ አልቤርጎ አይደለም፣ በቅዱስ ጋብቻ፣
አሜን።
በየስርቻው አይደለም፣ በቅዱስ ጋብቻ፣ በቅዱስ ጋብቻ። የጋብቻ የመጀመሪያ ጀማሪ እግዚአብሔር ነው። ይኸው የእግዚአብሔር ቃል ይህንን ነው የሚናገረው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እግዚአብሔር በቅዱስ ጋብቻ እንዲጣመሩ አንድ ወንድና አንድ ሴት ነው ያደረገው። አዳም ባያት ጊዜ ደስ የተሰኘውና የተደነቀው በሴቲቱ ነው፣ በሴቲቱ ነው።
አሜን።
ተፈጥሮ የሚያወራው ይሄንን ነው። ስለዚህ አንድ ወንድ በአንድ ወንድ ተክለ ሰውነት ተስቦ ደስ የሚሰኝ ከሆነ ከተፈጥሮ ጋር ተጣልቷል፣ ተጋጭቷል። ለሴት ያለው ስሜት ለአንድ ወንድ የሚቀሰቀስ ከሆነ ስሜቱ ተጋጭቷል። የአዳም ስሜት የተቀሰቀሰው ሔዋንን አይቶ ነው። ስለዚህ የተፈጥሮ ስጦታም አይደለም። Scientific በሆነ መንገድ ሊረጋገጥ አይችልም። ይሄ አይችልም። ተፈጥሮ ነው በሰውየው ውስጥ ያለው፣ በተፈጥሮ ነው ይሄ ስሜት የሚሰማው የሚለው አጋንንታዊ ማጭበርበር ነው። ሌላ ጠንካራ የሆነ አንድ ማስረጃ ደግሞ ጌታችን ኢየሱስ ክርስቶስ ራሱ ይሄ ነገር የተፈጥሮ ጉዳይ እንዳልሆነ በማቴዎስ ወንጌል ምዕራፍ 19 ላይ ሰዎች ስለ ጋብቻ ማግባት መፍታት ተፈቅዷል አልተፈቀደም የሚል ፈተና ይዘው ወደ ጌታ ኢየሱስ በመጡ ጊዜ ጌታችን ኢየሱስ ክርስቶስ በጣም ግልጽ በሆነ መንገድ በዚህ ጉዳይ ላይ የሚኖሩ ዝርዝር ሐሳቦችን ግን ጥቅል በሚመስል መልክ እንዴት እንደተናገራቸው እንድናይ እፈልጋለሁ። ማቴዎስ ምዕራፍ 19 ቁጥር 3 ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን አሉት ይላል። ሰው በሆነው ምክንያት ሁሉ፣ ይሄ እንግዲህ በሆነው ምክንያት የሚለው ጥቅል ነው ዘመዶቼ፣ የሰዎቹ ጥያቄ ጥቅል ነው። ሰው በሆነው ምክንያት ሴት አግብቶ የሚኖር ሰው የሆነ ሰውዬ ለማግባት ቢፈልግ ሚስቱን መፍታት ይችላሉ ብላችሁ ልትተረጉሙ ትችላላችሁ። በሐሳብ ባይግባቡ፣ በሆነ በሆነ ነገር ባይግባቡ ዝም ብሎ ተነስቶ ደስ አላሰኘችኝም ወይም ደስ አላሰኘኝም ብሎ ትዳርን ማፍረስ ይቻላል ወይ የሚል ጥያቄ ነው ያነሱት። የሚል ጥያቄ ነው ያነሱት። ይሄንን ያነሱት የሃይማኖት ቤት ሰዎች ናቸው፣ ፈሪሳውያን የሚባሉ ሕጉን የሚያውቁ ደግሞ ጥቅስ ጠቅሰው ነው ጌታችን ኢየሱስ ክርስቶስን በጥቅስ ነው የያዙት። ልክ ዘንድሮ እንዳሉት ሰዎች፣ ዘንድሮ ሰዎች አመፅ ለመስራት ሲሉ ጥቅስ ጎትተው ያመጣሉ፣ ጥቅስ ጎትተው ይፈልጋሉ። እና እንደዚህ አሉ፣ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። This is very remarkable። የምፈልገው ይሄ ነው። ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ወንድና ወንድ አይደለም ያደረጋቸው። In the beginning፣ በመጀመሪያ ፈጣሪ እግዚአብሔር ሰው የሚባለውን ነገር ሲፈጥር ወንድና ሴት አድርጎ ነው እንጂ የፈጠረው ሁለት ወንድ ባንዴ አልፈጠረም። ኦሪጂኑ ተናገረ ጌታ ኢየሱስ። በመጀመሪያ ፈጣሪ ወንድና ሴት አደረጋቸው። ወንድና ወንድ አይደለም ያደረጋቸው። ስለዚህ የተፈጥሮ ጉዳይ አይደለም። ይሄ የተፈጥሮ ስሜት አይደለም። ይሄ ሳይንስም ይሄንን ጉዳይ የተፈጥሮ ጉዳይ ነው ከማለት ይልቅ ተፈጥሮ ስለተዛባ ለዚህ የሚሆን ክኒን ካለ ማዘጋጀት አለበት። ለዚህ የሚሆን ኤክስሬይ ካለ ማዘጋጀት አለበት። ለዚህ የሚሆን መርፌ ካለ ማዘጋጀት አለበት እንጂ ተፈጥሮ ነው ብሎ ማመቻት ተፈጥሮ ተበላሽቶ ነው፣ abuse ተደርጎ ነው። በግልጽ ከመጀመሪያ ይላል ፈጣሪ ሰውን የፈጠረው፣ ሰውን ካለመኖር ወደ መኖር ያመጣው በመጀመሪያ ወንድና ሴት አድርጎ ነው የፈጠራቸው ብሎ ነው።
አሜን።
ስለዚህ የተፈጥሮ ስሜት አይደለም። ማርቆስ ወንጌልም ላይ ሄዳችሁ ስታዩ እንዲህ ነው ብሎ የሚናገረው። ማርቆስ ወንጌል ምዕራፍ 10 ቁጥር 2 እስከ 9 ላይ ተመሳሳይ ታሪክ ነው፣ ግን ያቀረቡበት መንገድ ትንሽ ስሜት ስላለው ነው የማነሳው። ከፍጥረት መጀመሪያ እግዚአብሔር ወንድና ሴት አደረጋቸው ይላል። ከፍጥረት መጀመሪያውኑ እግዚአብሔር ሰዎች ወሲባዊ ፍላጎታቸውን በማርካት ምድርን በመብዛት እንዲሞሏት እግዚአብሔር ፕላን ያደረገው የእግዚአብሔር original idea ወንድና ሴት ናቸው ወሲብ እንዲለዋወጡ እንጂ አንድ ወንድና አንድ ሴት አይደለም። ተፈጥሮ ይሄንን አያስተምርም። ተፈጥሮ ይሄንን አያስተምርም። ይኸው የእግዚአብሔር ቃል ይናገራል። ስለዚህ ተፈጥሮ ነው ብለን የምናመቻምች ሰዎች፣ በተፈጥሮ ስለሚሰማው ነው የምንል ሰዎች ኃጢአት ነው። በወንድ ብቻ አይደለም፣ በሴትም lesbians የሚሆኑ ሰዎች ወንድነት የሚሰማቸው ሴቶች ካሉ ልክ ወንዱን የሴት ሴት የምትመስል አጋንንት ገብታ ስሜቱን እንዳበላሸች ያችንም ሴትዮ የወንድነት ስሜት እንዲሰማት እንደ ሴት እንድትሆን ያደረገ አጋንንት ገብቶባታል። መውጣት አለበት፣ deliver መሆን አለበት። ሴት በተፈጥሮ ሴት ናት፣ አለቀ። ወንድ በተፈጥሮ ወንድ ነው፣ አለቀ። Period። ይሄንን ነው የሚያስተምረው መጽሐፍ ቅዱስ። ላንብብላችሁ፣ ይህን ክፍል ጨርሼ ላንብበው፣ ስሙ። እንደዚህ ይላል። ፈጣሪ በመጀመሪያ ወንድና ሴት አደረጋቸው ዓለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል ይላል። አያችሁ፣ ይችን ቃል አስምሩባት። ከሚስቱ ጋር ይተባበራል። Roommate ይሆናል ማለት አይደለም። Roommate ደባል ሆነው አንድ ቤት የቤት ኪራይ አዋጥተው እየከፈሉ ይኖራሉ ማለት አይደለም። ይተባበራል። የትብብራቸውን ውጤት ሲናገር አንድ ስጋ እስከ መሆን ድረስ። ስለዚህ አንድ ወንድ በወሲብ ከአንድ ሴት ጋር ነው አንድ ስጋ መሆን የሚችለው እንጂ ከአንድ ወንድ ጋር አንድ ስጋ መሆን አይችልም። መጽሐፍ ይሄንን አያስተምርም። ኃጢአት ነው። ለምን ያላችሁ እንደሆነ የፈጣሪ የመጀመሪያ ሐሳብ ስላልሆነ ተመልከቱ እንደዚህ። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁም ወይ? ኧረ በ21ኛው ክፍለ ዘመን ይሄን ቃል አላነበብንም ወይ? እንዲህ የሚለውን ቃል አላነበባችሁም ወይ ይላል። ቃል ያነበብን ሰዎች ግብረ ሰዶማዊነትን በምንም መንገድ መጽሐፍ ቅዱስ ጠቅሰን ልናጸድቀው አንችልም። ግብረ ሰዶማዊነት ሲነቀፍ ሌላ ኃጢአት ጠፍቶ ነው ወይ? ለምን ትኮንኗቸዋላችሁ አይባልም። እንደተሳሳቱ ሰይጣን እያረዳቸው እንደሆነ እየገደላቸው እንደሆነ ልንነግራቸው ይገባል። ተፈጥሯቸው እንደተበላሸባቸው እግዚአብሔር ያላረጋቸውን እየሆኑ እንዳለ ልንነግራቸው ይገባል እንጂ በዚህ ልናመቻምች በጭራሽ አይገባም። ተመልከቱ የእግዚአብሔር ቃል ምን እንደሚል። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥቶ እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም ይላል። ከጥንት ግን እንዲህ አልነበረም። ይሄ ከጥንት እንዲህ አልነበረም የሚለው ቃል ወንድና ሴት እንዲፋቱ ወይም ትዳር እንዲፈርስ የእግዚአብሔር ፕሮግራም አይደለም። በምንም ምክንያት እግዚአብሔር ትዳር የሚፈርስ ትዳር አይደለም። ወንድና ሴት እንዲፋቱ እንዲለያዩ originally እንደሱ አይደለም። እነዚህ አይሁድ ሰዎች ጥቅስ ጠቀሱ። ታዲያ ሙሴ እንዲህ ብሎ ነው የለ ወይ ሲሉት ስለ ልባችሁ ጥንካሬ ነው። ዘንድሮም ሰዎች ትዳራቸውን የሚያፈርሱት በልባቸው ጥንካሬ ምክንያት እህታቸውን ወንድማቸውን ይቅር ማለት ስለማይችሉ፣ በእኔነታቸው ስለሚያስቸግራቸው፣ ገብጋቦች ስለሆኑ፣ በጣም selfish ስለሆኑ፣ ብቻ ካልሆነ ስለሚሉ ነው ትዳር የሚያፈርሱ። ትዳር የሚያፈርሱ።
እንጂ ትዳር by nature originally እግዚአብሔር ሲፈጥረው በአንድ ወንድና በአንድ ሴት መካከል የሚፈጸም ቅዱስ የሆነ፣ እግዚአብሔር ምድርን ሰዎች እንዲሞሏት በውስጣቸው ያስቀመጠውን የወሲብ ፍላጎት የሚያረኩበት ቅዱስ ጋብቻ ነው። ከዚህ ውጪ ሲሆን ሴሰኝነት ነው። ሴትየዋን ትተህ ሰውየው ላይ ስትንጠለጠል ሴሰኝነት ነው። ተፈጥሮ ተዛብቷል። ሰውየውን ትተሽ ሴትየዋ ላይ ስትንጠለጠይ ሴሰኝነት ነው። ተፈጥሮ ተዛብቷል። ስልጣኔ አይደለም፣ መሰይጠን ነው። ስልጣኔ ሳይሆን ይሄ መሰይጠን ነው። ደግሜ እናገራለሁ። ስልጣኔ ሳይሆን ይሄ መሰይጠን ነው። አጋንንታዊ ነው።
እውነት ነው።
ይሄ ከሆነ እግዚአብሔር በመጀመሪያ ይሄንን ካደረገ፣ ፈጣሪ በተፈጥሮ ያላረጋገጠውን ነገር ሳይንስ ዛሬ መጥቶ ሊያረጋግጠው አይችልም። ቅድም እንዳልኳችሁ this is very መሰረታዊ ነገር። ሳይንስ በተፈጥሮ ላይ የጨመራት ቅንጣት የለችም። ሳይንስ ተፈጥሮን ነው የመረመረው። ተፈጥሮን እየመረመረ discover አድርጎ ይሄ ነው ይሄ ነው አለን እንጂ ሳይንስ በተፈጥሮ ላይ የጨመረው ነገር የለም። ስለዚህ ስለ ተፈጥሮ original ነገር ማምጣት የምንችለው ወይም መሰረታዊ ነገር ማንሳት የምንችለው ከፈጣሪው ተነስተን ነው። ፈጣሪ በመጀመሪያ እንዲህ አድርጎ ከፈጠራቸው ዛሬ አንድ ወንድ በተፈጥሮ በውስጡ የሴት ስሜት ይሰማዋል የሚለው ሳይንስ ሳይንስ አይደለም፣ ሳይንስ አይደለም። የፈለጋችሁትን ልትሉት ትችላላችሁ፣ ግን ሳይንስ አይደለም። Okay፣ እንግዲህ ግብረ ሰዶማዊነት የተፈጥሮ ፍላጎት ካልሆነ ከየት መጣ? መቼ ተጀመረ? ዘፍጥረት መጽሐፍ ምዕራፍ 18 እና 19ን ትንሽ ልሂድበትና ከዛ እነግራችኋለሁኝ። የዘፍጥረት መጽሐፍ 18ኛው ምዕራፍ ሁላችሁ እንደምታውቁ እግዚአብሔር ለአብርሃም የሚባለውን ሰው ከኡር ምድር ጠርቶ የእስራኤልን ሕዝብ ወይም የእስራኤልን community ለመመስረት ወይም የእግዚአብሔር መንግስት የተባለውን ሕዝብ ለመመስረት ከኡር የጠራው ሰው ነው። በአንተ ምክንያት አሕዛብ ይባረካሉ ያለ ሰው ነው። ወደ ከነአን ውጣ ብሎት የወጣ ሰው ነው። ይሄ ሰው በዘፍጥረት መጽሐፍ ምዕራፍ 15 ላይ እግዚአብሔር የተስፋ ቃል ገባለት ይስሐቅ የሚባል ልጅ እንደሚወልድ፣ ይስሐቅ የሚባል ልጅ እንደሚወልድ በ75ኛ ዓመቱ ላይ ተስፋ ገባለት። አብርሃም በ100 ዓመቱ ነው ይስሐቅን የወለደው። 25 ዓመት እግዚአብሔርን ጠብቋል። በዚህ 25 ዓመት የጥበቃ ሂደት ውስጥ ከአጋር ገብቶ እስማኤልንም ወልዷል። ወድቋል፣ ተነስቷል። ምዕራፍ 18 በዚህ መውደቅና መነሳት ውስጥ፣ ዘፍጥረት መጽሐፍ ማለት ነው። በዚህ መውደቅና መነሳት ሂደት ውስጥ የነበረውን አብርሃምን እግዚአብሔር ሊጎበኘው እንደመጣ መጽሐፍ ቅዱስ ይናገራል። ሶስት ሰዎች ይላል መጽሐፉ፣ እግዚአብሔር ይላል። እዛ ላይ ክርክር አለ። የነገረ መለኮት ሰዎች ራሱ እግዚአብሔር ነው የሚሉ ሰዎች አሉ። እዛ ክርክር ውስጥ አልሄድም። አሁን እሱ ነገረ መለኮታዊ debate ስላለው እዛ ውስጥ አልሄድም። ግን ክፍሉ የሚለውን ብቻ ዝም ብዬ ማለት ፈልጋለሁ። ወደ አብርሃም ለጉብኝት እግዚአብሔር በሶስት ሰዎች መጣ ብሎ መጽሐፍ ቅዱስ ይናገራል በግልጽ። እና አብርሃም አስተናገዳቸው። ምዕራፍ 18 አብርሃም አስተናግዷቸው ካበቃ በኋላ ከሶስቱ መካከል ሁለቱ ወደ ሰዶም ሄዱ። አንዱ ብቻ ከአብርሃም ጋር ቀረ። አንደኛው ሰው ከአብርሃም ጋር ቀረና ለአብርሃም እንደዚህ ብሎ ነገረው። ምዕራፍ 18 ቁጥር 19 ዘፍጥረት ምዕራፍ 18፣ ይቅርታ ሌዋውያን ላይ ሆኜ ነው የጠቀስኩላችሁ። አሁን ዘፍጥረት 18 ቁጥር 16፣ ቁጥር 16 ይቅርታ። ሰዎቹ ከዚያ ተነስተው ወደ ሰዶም አቀኑ ይላል። አብርሃምን ጎብኝተውት ልጅ እንደሚወለድ፣ ሳራ እንደሳቀች እና ልጁ በሚቀጥለው ዓመት እንደሚወለድ ከነገሩት በኋላ ወደ ሰዶም ጉዞ ጀመሩ ይላል። ሰዎቹ ከዚያ ተነስተው ወደ ሰዶም አቀኑ። አብርሃም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ ይላል። ልብ በሉ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና፣ ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። እግዚአብሔርም አለ፣ very remarkable፣ ቁጥር 20፣ እግዚአብሔርም አለ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲህም ባይሆን አውቃለሁ አለው ይላል። ልብ በሉ። ይሄ ግብረ ሰዶማዊነት የተጀመረው በሰዶም ምድር ነው። ለዚህ ነው በዚያ ምድር ስም የሚጠራው ግብረ ሰዶም። እዚህ ላይ ይረዳኛል፣ ተማሪ ስላልሆንኩ ቃሉ የግዕዝ ቃል ይመስለኛል። ግብር ማለት ስራ ማለት ነው፣ ተግባር ማለት ነው። ግብረ ሰዶም ማለት የሰዶማውያን ተግባር፣ የሰዶማውያን ስራ ማለት ነው። እና እግዚአብሔር ለአብርሃም ምን አለው? በሰዶም በሚባለው ምድር ላይ እየተሰራ ያለ የኃጢአት ስራ አለ። ከምድሪቱ ላይ የዛ የኃጢአት ጩኸት ወደ እኔ መጥቷል። አንተን ለመጎብኘት ብቻ ሳይሆን በእግረ መንገዴ ሰዶም ላይ ያለው ነገር በእርግጥ መደረጉን ለማየት መጥቻለሁ ብሎ እግዚአብሔር ተናገረ። እግዚአብሔር ራሱ ተናገረ። ልብ በሉ፣ ይሄ በጣም serious ጉዳይ ነው። ግብረ ሰዶማዊነት ዋዛ እንዳይመስላችሁ። እዚያ ነው የተጀመረው። ለዚህ ነው በዚያ ስም የሚጠራው ግብረ ሰዶማዊነት፣ ግብረ ሰዶማዊ ተብሎ የሚጠራው በዛ በሰዶም ምድር ያሉ ሰዎች ስለጀመሩት ነው። መጠሪያውን ከዚያ ነው የወሰደው፣ ከዚያ ነው ያገኘው። እና የሆነውን ነገር ተመልከቱ። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር ይላል። አብርሃም እግዚአብሔር ነገረው፣ በሰዶም ያለውን ኃጢአት ነገረው፣ በሰዶም ያለውን ቁጣ እግዚአብሔር ያንን ሊያይ እንደወረደ ሲነግረው ምልጃ ጀመረ። ምልጃ፣ እግዚአብሔር ሆይ ጻድቁን ከኃጢአተኛው ጋር እንዴት ታጠፋለህ? ምክንያቱም የወንድሙ ልጅ ሎጥ እዚያ አለ፣ በጽድቅ ይኖራል፣ ነፍሱ ተጨንቃ ይኖራል። ወንድሞቼና እህቶቼ ግብረ ሰዶማዊነትን ስንሰማ ነፍሳችን የማትጨነቅ ከሆነ ጻድቅነታችን ነው ጥያቄ ውስጥ የሚገባው። It's okay ብለን እንደ ዋዛ፣ እንደ ቀልድ፣ እንደ ተረት የምናየው ከሆነ ጻድቁ ሎጥ ነፍሱን በማስጨነቅ በሰዶም የኖረበት ምክንያት ይሄ ኃጢአት ሰላም አልሰጠውም፣ ረበሸው፣ አስጨነቀው። አብርሃም ደግሞ እግዚአብሔር በዚህ ጉዳይ ላይ ፍርድ ሊሰጥ እንደመጣ ስላወቀ በእግዚአብሔር ፊት ተንበርክኮ 50 ጻድቅ ቢገኝስ ብሎ እስከ 5 ድረስ ከእግዚአብሔር ጋር ተንበርክኮ ተደራደረ። አይ የተፈጥሮ ስሜት ነው ልንኮንናቸው አይገባም ከምትል ይልቅ የዘንድሮዋ ቤተክርስቲያን ጨርቋን ቀዳ አመድ ነስንሳ እንደ እብድ ሜዳ ላይ ወጥታ ጾም ጸሎት ቀድሳ ኡኡ ብላ ማልቀስ ነው ያለባት እንደ አብርሃም እንጂ ይሄንን ኃጢአት ለማጽደቅ ልዩ ልዩ ጉዳይ ውስጥ መግባት አይደለም መፍትሄው። አብርሃም በእግዚአብሔር ፊት ወድቆ ለመነ። እግዚአብሔር ሆይ ብሎ ጠየቀ እና እግዚአብሔር አንድ ሰው ከተገኘ ማለት አምስት ሰው ከተገኘ እስከ 5 ድረስ አይደለም። በዚህ ጉዳይ የሚማልድ ብዙ ህዝብ አይደለም የሚያስፈልገው። አምስት ሰዎች ከተገኙ፣ አምስት ጻድቃን በዚህ ጉዳይ ላይ የሚቃትቱ አምስት ሰው ከተገኘ፣ ልብ በሉ፣ በዚያ ምድር ላይ ከዚህ ኃጢአት የጸዳ አምስት ሰው እንኳን አልነበረም። አብርሃም ከ50 እስከ 5 ድረስ ነው የተከራከረው ከእግዚአብሔር ጋር። ከዚህ ኃጢአት ንጹህ የሆነ አምስት ሰው እንኳን አልነበረም። አሁን በዚህ በ21ኛው ክፍለ ዘመን የዴሞክራሲ መብታቸው ነው። Proud of Gay የሚባል ቀን በምድር ሁሉ ላይ የሚከበርበት ምክንያት አምስት እንኳን እንዳይገኝ ነው። ምድር ሁሉ እንድትጥለቀለቅ ያኔ በጅማሮ የሰራ አጋንንት አሁን በዘመን ፍጻሜ ምድርን ሊያረክሳት ወጥቷል። ጆሮ ያለው ይስማ። በየትኛውም ቤተ እምነት ውስጥ ያለ ሰው ይሄን መስማት አለበት። አምስት ሰው እንኳን አልተገኘም ነበረ በሰዶም ከዚህ ኃጢአት ነፃ የሆነ።
አምስት ሰው አብርሃም እስከ አምስት ሰው ተከራከረ። እግዚአብሔር አምስት ከግብረ ሰዶማዊነት ነፃ የሆነ ሰው ካለ እተዋለሁ፣ ምድሪቱን እምራለሁ ብሎ ነበር። ያንን ቁጣ ጎትቶ ሊያመጣ ነው አሁን እየተንቀሳቀሰ ያለ። አምርረን አምርረን ይሄንን መንፈስ ልንቃወመው፣ ወንድሞቻችንና እህቶቻችንን እያረደ እየገደለ ያለ ክፉ መንፈስ ነው ሰዶማዊነት። እና ይሄ ከሆነ በኋላ ምዕራፍ 19 ቁጥር 1 እንዲህ ይላል፣ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል። ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አላቸውም፣ ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁም መንገዳችሁን ትሄዳላችሁ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። ገናም ሳይተኙ የዚያች ከተማ የሰዶም ሰዎች ከብላቴናው ጀምሮ፣ ልብ በሉ፣ በሎጥ ቤት ውስጥ ሁለቱ መላእክት ገቡ። ሎጥ አስተናገዳቸው፣ እግራቸውን አጠበ፣ የሚበሉት ሰጠ እና በቤቱ በር ዘግቶ አስቀመጣቸው። ገና እየበሉ እያለ ተመልከቱ ምን እንደሆነ፣ ምን እንደሚል መጽሐፉ። የዚያች ከተማ የሰዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ድረስ፣ ከትንሽ ልጅ ጀምሮ ሽበት እስካወጣ ድረስ፣ ዘመዶቼ በአውሮፓ በእስራኤል ሀገር የተደረገ የእነዚህን ሰዎች ሰልፍ አይቻለሁ። ትልልቅ ሰዎች፣ ሽማግሌ ሰዎች፣ ሽምግልና የሚቀመጡ የተጣላ የሚያስታርቁ ሳይቀሩ በዚህ ተለክፈዋል። መንፈሱ አደገኛ ነው። እርቃናቸውን ወጥተው ይጮሃሉ። ያኔው ነው እየተደገመ ያለው። ከብላቴና ጀምረው እስከ ሽምግልና ያሉ ሰዎች፣ ትንንሽ ልጆች ሳይቀሩ ይሄ መንፈስ ወርሷቸው ነበር። ያ መንፈስ ነው አሁን በ21ኛው ክፍለ ዘመን ጨክኖ የወጣው። ትውልድን ሊነጥቀን፣ ሊበላን፣ ሊያጠፋን ነው የወጣው። ከብላቴና ጀምሮ እስከ ሽማግሌ ድረስ በየስፍራው ያለ ሕዝብ ሁሉ ቤቱን ከበቡት ይላል። መጥተው የሎጥን ቤት ከበቡት። ለምንድን ነው የከበቡት? ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤትህ የገቡ ሰዎች ወዴት ናቸው? እናውቃቸው ዘንድ ወደኛ አውጣቸው። እናውቃቸው ዘንድ ማለት በላያቸው ላይ ወሲብ እንፈጽምባቸው ዘንድ ወንዶች ናቸው፣ አውጣቸው አውጣቸው አሉ። ቀጥዬ ላንብብ፣ ተመልከቱ። እናውቃቸው ዘንድ ወደኛ አውጣቸው። ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውንም በኋላው ዘጋ። እንዲህም አለ፣ ወንድሞቼ ሆይ ይሄንን ክፉ ነገር አታድርጉ። እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ፣ እነርሱን ላውጣላችሁ፣ እንደወደዳችሁ አድርጓቸው። በእነዚህ ሰዎች ብቻ ምንም አታድርጉ፣ እነርሱ በጣሪያዬ ጥላ ስር ገብተዋልና። እነርሱም ወዲያ ሂድ አሉት። ደግሞ እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርድንም ይፈርድ ዘንድ ይፈልጋል። አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን። ሎጥንም እጅግ ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ። ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትንም ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ ይላል። ተመልከቱ የእግዚአብሔር ቃል ምን እንደሚል። ሎጥ እነዚህን ሰዎች እንድፈር፣ አውጣልን፣ በእነዚህ ሰዎች ላይ ወሲብ መፈጸም እንፈልጋለን ሲሉ እነዚህ ሰዶማውያን ከሊቅ እስከ ደቂቅ ወይም ከልጅ እስከ አዛውንት እስከ ሽማግሌ መጥተው ሲጠይቁ በተፈጥሮ ሕግ መሰረት ሎጥ እንደዚህ አለ፣ ይሄንን ክፉ ነገር ከምታደርጉ እኔ ሁለት ደናግል ሴቶች ልጆች አሉኝ፣ እነሱን የፈለጋችሁን አድርጓቸው፣ በእነዚህ ሰዎች ላይ ምንም አታድርጉ አሏቸው። ልብ በሉ። ይሄ ክፉ መንፈስ፣ ይሄ የሰዶማዊነት spirit የያዘው ሰው የሚያረጋግጥበት መንገድ ምንድን ነው ያላችሁ እንደሆነ ለተፈጥሮ ተገዢ አይደለም። ለሴት ስሜት አልነበራቸውም። ሰውየው ድንግል ልጁን አውጥቶ እንኩ፣ በአይሁድ tradition ይሄ ቀላል እንዳይመስላችሁ ዘመዶቼ፣ ድንግል ሴቱን አንድ አባት ድንግል ሴት ልጁን አውጥቶ ይሄንን ክፉ ነገር ከምታደርጉ በተፈጥሮ ሕግ መሰረት ይሄንን አድርጉ ብሎ ሲሰጣቸው no ብለው ራሱን ሎጥን ሊደፍሩት፣ አንተ እነሱን አውጥተህ ሰጥተህን የማንደፍራቸው ከሆነ አንተን እንደፍርሃለን ብለው ሲነሱበት እነዚያ ሁለት መላእክት ሎጥን ስበው ወደ ቤት አስገብተው ዓይናቸውን አሳወሯቸው ነው የሚለው። ስለዚህ በዚያ ነው የተጀመረው። በዚያ ተጀመረ፣ እያደገ መጣ። ዘንድሮ 21ኛው ክፍለ ዘመን ላይ በጣም አየለ። ምንድነው ልብ እንድንለው የምፈልገው ነገር፣ በመጀመሪያ የተፈጥሮ ነው የሚሉ ሰዎች አልነበረም። እዚህ ጋር ነው የተጀመረው። መጀመሪያ አልነበረም። በመጀመሪያ የሆነ ነገር አይደለም። ስለዚህ ተፈጥሮ አይደለም፣ ተፈጥሮ አይደለም። ሰው ሲያምፅ፣ የሰው ኃጢአት፣ የሰው ክፋት፣ የሰው ልከኝነት እየጨመረ ሲመጣ በዚያ ውስጥ የሚሰሩ መናፍስት የሰውን ስሜት abuse አድርገው የሚሰሩት ነገር ነው። ዘመዶቼ የተጀመረው በዚህ ነው። ይሄ ክፉ ልማድ ነው። ይሄ ልማድ የያዛቸው ሰዎች በፍጹም ለሴት ስሜት የላቸውም። ለተፈጥሮ ተገዢዎች አይደሉም። ከተፈጥሮ ጋር እንኳን የሚጋጩ ናቸው። ተፈጥሮን እንኳን የሚቃወሙ ናቸው። ክርስትናውን ትተነው፣ የእግዚአብሔርን ቃል እንኳን ትተነው ስለ ተፈጥሮ እንኳን ይሄንን ተግባር ልንቃወመው ይገባል። ልብ በሉ። ሰዎቹ በዚህ የተለከፉ ሰዎች፣ በዚህ የተያዙ ሰዎች ከተፈጥሮ ጋር ተጋጭተዋል። ወደ ተፈጥሮ መመለስ አለባቸው። በጌታ ፍቅር የምንለምናቸው ይሄንን ነው። ነፃ ሊያወጣቸው ጌታ ይችላል። ስልጣኔ አይደለም።
አሜን።
በተፈጥሮም የመጣባቸው ነገር አይደለም። ሊታለሉ አይገባም። ይሄን የምናገርበት ምክንያት ሊያታልሏቸው፣ በስራታቸው ውስጥ ሊያኖራቸው ሰይጣን ሳይንስ በሚባል ፍልስፍና ተፈጥሮ ነው ይላል። አይደለም። ይኸው እዚህ ጋር ነው የተጀመረው። በግልጽ ይናገራል። እግዚአብሔር ወረደ ሊያየው። የእግዚአብሔርን ቁጣ ያመጣ ጨካኝ ነገር ነው። ይሁዳ 7 ላይ ያለውን ቃል ላንብብላችሁ። እግዚአብሔር ይሄንን ኃጢአት ካደረጉ በኋላ በቀጥታ ያደረገው ምንድን ነው ያላችሁ እንደሆነ ሎጥን ከቤተሰቡ ጋር ከዚያ ምድር እንዲወጣ፣ ጥሎ እንዲወጣ፣ በዚያ ምድር ላይ እሳት እንደ ዝናብ እንደ ዶፍ እንደሚወርድ እግዚአብሔር ወሰነ። ይሄንን ማስቀረት የቻለ ሰው የለም። ዘመዶቼ ግብረ ሰዶማዊነትን የምታጸድቅ፣ ግብረ ሰዶማዊነትን የምትቀበል ምድር መጨረሻዋ ጥፋት ነው። ግብረ ሰዶማዊነትን የምትቀበል ምድር አሁን በዚህ እኔ በምኖርበት ሀገረ አሜሪካ ግብረ ሰዶማዊነት ህጋዊ ሆኗል። እኔ ምን አለ በሉኝ፣ ይሄ የምናገረው የእግዚአብሔር ቃል እውነት አይደለም። የአሜሪካ ፍጻሜ አሁን ባለችበት ከፍታ አይሆንም። በዚህ ኃጢአት ምክንያት፣ በዚህ ኃጢአት ምክንያት ብዙዎቻችን ወደዚህ ሀገር በብዙ መንገድ በጾም ጸሎት፣ በነብይ፣ በምን በምን ብለን መተናል። እንዴት ልውጣ የሚባልበት ዘመን በቅርብ ነው ያለው። በግልጽ ነው የምናገረው። ይሄን ለምን ያላችሁኝ እንደሆነ እግዚአብሔርን በፍጹም በዚህ ኃጢአት ስላስቆጣች፣ ይሄ ኃጢአት consequence አለው እንደ ትውልድ። ይሁዳ 7 አንድ ምዕራፍ ነው ያለው፣ ቁጥር 7 እንደዚህ ብሎ ይናገራል። ተመልከቱ የእግዚአብሔር ቃል እንደሚል፣ እንዲሁ ሰዶምና ገሞራ በዙሪያቸው ያሉ ከተሞች ለሴሰኝነትና ከተፈጥሮ ስርዓት ውጪ ለሆነ ሩካቤ ስጋ፣ ልብ በሉ፣ ሰዶምና ገሞራ ደግሞ በአካባቢዋ ያሉ ከተሞች፣ ልብ በሉ፣ ይሄ በሽታ ይሄ ልምምድ አንድ አገር ላይ ብቻ የሚቀመጥ አይደለም። በጣም የሚገርመው ነገር አሜሪካኖቹ ሰው አስተምሩልን፣ ሰው አሰልጥኑልን፣ አውሮፓውያኖቹ ሰው አስተምሩልን፣ ሰው አሰልጥኑልን ተብለው ሲጠየቁ እሺ አይሉም። በቅርብ ጊዜ ጠቅላይ ሚኒስትራችን እንደዚህ ብለው ሲናገሩ ሰማሁ። አገራችን ላይ military ለማሰልጠን 6 ሀገራት ተሰጥተው እየሰሩ ነው። ዶክተሮችን ቅጠሩልን፣ ነርሶችን ቅጠሩልን ስንላቸው ግን ወገቤን አሉ። ልብ በሉ፣ እነዚህ ሰዎች ይሄንን መልካም ነገር አድርጉልን ስንላቸው እሺ አይሉንም። ግብረ ሰዶማዊነትን ግን ኢትዮጵያ ለማስገባት ስለ ዴሞክራሲ ያወራሉ። ግብረ ሰዶማዊነት የዴሞክራሲ ማረጋገጫ ሊሆን አይችልም፣ አይችልም። ለምንድን ነው እሱ እነዚህ ሰዎች ራሳቸው ጋር ይዘው የማይቀመጡት፣ ይዘው ወደ ሌላ አገር የሚሄዱት? ልብ በሉ፣ ያኔ በሰዶምና በገሞራ የነበረው ግብረ ሰዶማዊነት በዙሪያዋ የነበሩትን ከተሞች ሁሉ ነበር ያጥለቀለቀው። አንድ ቦታ ላይ አርፎ አይቀመጥም። ሄያጅ ነው፣ ተዛማች ነው፣ ባህሪው ነው። ለዚህ ነው አገራችንን የሚያስጨንቋት አሁን። ለዚህ ነው ይሄንን ጉዳይ እንደ ፖለቲካ ፍጆታ ለመጠቀም የምትፈልጉ አክቲቪስት ነን የምትሉ ሰዎችን ብትኖሩ እግዚአብሔር ይቅር ይበላችሁ። ይሄ ፖለቲከኝነት አይደለም። ለእናንተ መናገር ፈልጋለሁ። ስልጣኔ አይደለም፣ ዴሞክራሲ አይደለም። የዴሞክራሲ ፍልስፍና ሐሳብን በነፃነት መግለጥ እንጂ እርኩሰትን በነፃነት ማድረግ ማለት አይደለም። ሁለቱ definition የተለያየ ነው። ስለዚህ የፖለቲካ ነጋዴዎችም ይሄንን ልትጠቀሙበት በጭራሽ አትችሉም። በምድሪቱ ላይ ጥፋት ያመጣል። ይሄ የእግዚአብሔር ቃል እንዲህ ብሎ ይናገራል። ለሴሰኝነትና ከተፈጥሮ ስርዓት ውጪ ለሆነ ሩካቤ ስጋ ራሳቸውን አሳልፈው ሰጡ። እነርሱም በዘላለም እሳት በመቀጣት ለሚሰቃዩት ምሳሌ ሆነዋል ይላል። ልብ በሉ። እግዚአብሔር ሰዶምና ገሞራ ላይ ያወረደው እሳት ለዘላለማዊው ቅጣት ምሳሌ ነው ነው የሚለው። ዘላለማዊው ቅጣት ምሳሌ ነው። በዚያ ጊዜ የወረደው እሳት፣ ያችን ሰዶም የምትባል ምድር የበላ እሳት፣ የሎጥን ሚስት የጨው አምድ ያደረገ እሳት ለዘላለማዊው ፍርድ፣ ለዘላለማዊው ቅጣት ምሳሌ ነው። አይቀርም ማለት ነው። ስለዚህ ምድረ ኢትዮጵያን በእሳት ለማስመታት፣ ለፍርድ ለማጋለጥ በዚህ ጉዳይ ላይ የሚያመቻምች የሀገር መሪ ቢሆን፣ ፖለቲከኛ ቢሆን፣ ነጋዴ ቢሆን፣ የሃይማኖት መሪ ቢሆን ሊያርፍ ይገባዋል። ሊያርፍ ይገባዋል። ስህተት ነው፣ ልክ አይደለም ሊባል ይገባዋል። ግብረ ሰዶማዊነት ጽዩፍ ነው። ግብረ ሰዶማዊነት ሴሰኝነት ነው። ግብረ ሰዶማዊነት ፍርድ ያመጣል። ግብረ ሰዶማዊነት ኃጢአት ነው። የዴሞክራሲ መብት አይደለም። የተፈጥሮ ስሜት አይደለም።
እውነት ነው።
መጽሐፍ ቅዱስ በግልጽ ይሄንን ያስተምራል። Okay፣ በዚህ ቦታ ከተጀመረ ግብረ ሰዶማዊነት ይሄንን የሚያደርግ ከሆነ የመጨረሻው የማነሳው ነጥብ፣ ታዲያ በዚህ ጉዳይ የተያዙ ሰዎች ምን ተስፋ አላቸው? በቃ መጽሐፍ እንደሚል ወይ በድንጋይ ቀጥቅጠን እኛው እንጨርሳቸው ወይስ ገሃነም ይውረዱ? ምንድነው እሱ ያላቸው ተስፋ? በብዙ ርኅራሄና ፍቅር በዚህ ስቃይ ውስጥ ላላችሁ ወንድሞችና እህቶች መልእክት አለኝ፣ ስሙ። ተስፋ አለ።
አሜን።
ተስፋ አለ። በኃጢአታችሁ እልከኝነት አትቀጥሉ። ተስፋ አለ።
አሜን።
ነው እሱ ተስፋው። የመጀመሪያው ተስፋ የጌታዬ የኢየሱስ ክርስቶስ ክቡር ደም ነው።
አሜን።
አንደኛ ዮሐንስ ምዕራፍ 1 ቁጥር 9 እንደዚህ ብሎ ይናገራል። ላንብብላችሁ። ተስፋ አለ። ከዚህ ነፃ መውጣት የሚቻልበት ተስፋ አለ። ማነው ቁጥር 7 አንደኛ ዮሐንስ፣ ነገር ግን እርሱ በብርሃን እንዳለ እኛ በብርሃን ብንመላለስ እርስ በርሳችን ኅብረት አለን ይልና የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
አሜን።
ግብረ ሰዶማዊነት የኢየሱስ ክርስቶስ ደም ያነጻል።
አሜን።
ዛሬ ወደ ኢየሱስ ኑ። ዛሬ የኢየሱስን ደም እመኑ። ተፈጥሮ ያመጣባችሁ አይደለም፣ ኃጢአት ነው።
አሜን።
ከዚህ የሚያላቅቃችሁ ፍልስፍና የለም። ከዚህ ነፃ የሚያወጣችሁ ኪኒን የለም። ከዚህ ነፃ ሊያወጣችሁ የሚችል ነገር የለም።
እውነት ነው።
አንድ መፍትሄ አለ። ለእኔና ለእናንተ ኃጢአት ቀራንዮ የፈሰሰ የኢየሱስ ክርስቶስ ደም
አሜን። አሜን።
ዛሬም ትኩስ የሆነ የሚያነጻ ከኃጢአት ሁሉ ይላል። አንድም ኃጢአት
አሜን።
ኃጢአትን በሙሉ መደምሰስ የሚችል፣ ኃጢአትን ሁሉ ማስወገድ የሚችል፣ ላመኑ ለተቀበሉ ሁሉ የሚሆን ተስፋ አለ።
ሃሌሉያ። ሃሌሉያ። አሜን። አሜን።
ያ ተስፋ የጌታዬ የኢየሱስ ክርስቶስ ደም ነው።
አሜን።
የሃይማኖት ስርዓት አይደለም። የጌታዬ የኢየሱስ ክርስቶስ ደም ነው። ደሙ ያነጻል።
ሃሌሉያ።
ወንድሞቼና እህቶቼ ወደ ኢየሱስ ኑ።
ሃሌሉያ።
ዛሬ ነፃ ውጡ። ይሄ ጨለማ ነው። ይሄ እስራት ነው። ከዚህ እስራት ነፃ የሚያወጣ፣ ከተያዛችሁበት ጨለማ ይልቅ፣ ከተያዛችሁበት እስራት ይልቅ የሚበረታ የኢየሱስ ክርስቶስ ደም አለ።
አሜን።
በዮሐንስ ራእይ ምዕራፍ 12 እንዲህ ብሎ ይናገራል። ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት፣ የወንድሞች ከሳሽ ተጣለ ተብሎ ተጽፏል።
አሜን።
ማን በኢየሱስ ደም ፊት መቆም አይችልም። የኢየሱስ ክርስቶስን የደሙን ኃይል ብታምኑ ይሄ ክፉ ሰይጣን ኃይል ከላያችሁ ላይ ዛሬ ይሰበራል።
Yes. አሜን። አሜን።
ተስፋ አለ።
አሜን።
ተስፋ አለ። በየቤተ እምነቱ የተሰገሰጋችሁ ራሳችሁን ደብቃችሁ ለማን ያወቁ እንደው በድንጋይ ይወግሩኛል፣ ያወቁ እንደው social media ላይ አውጥተው ያብጠለጥሉኛል ብላችሁ የምታለቅሱ የምታምጡ በዚህ የታሰራችሁ ተስፋ አለ።
ጌታ ሆይ እርዳቸው። ጌታ ሆይ እርዳን።
የኢየሱስ ክርስቶስ ደም ነፃ ያወጣል።
አሜን። አሜን።
ሁለተኛው ተስፋ የራሱ የጌታችን የኢየሱስ ክርስቶስ ስም ነው። አንደኛ ቆሮንቶስ ምዕራፍ 6 ቅድም ያነሳሁት መነሻ ያረኩት ጥቅስ ጋር መልሼ ወስዳችሁ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች እግዚአብሔር መንግስት ያጎድላል ይሄ ኃጢአት ብሎ ነግሯቸው ብቻ አይደለም ያቆመው።
ሃሌሉያ።
እንደዚህ ብሎ ነገራቸው፣ ተስፋ ጭምር ነገራቸው። እንዲህ አላቸው፣ ቁጥር 11 ከእናንተ አንዳንዶቹ እንደዚህ ነበራችሁ። በቆሮንቶስ ያሉ ሰዎች እንደዚህ ነበሩ፣ ነፃ መውጣት ግን ችለዋል። በምን?
አሜን።
ከእናንተ አንዳንዶች እንደዚህ ነበራችሁ፣ ነበሩ ሰዎች ታስረው ነበር፣ ተይዘው ነበር። ነፃ መውጣት ግን ችለዋል። ማረፍ ችለዋል፣ መፈወስ ግን ችለዋል።
አሜን።
እንዴት?
ኢየሱስ የእግዚአብሔር ልጅ ጌታ ነህ።
ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ፣ አሁን ግን በጌታ በኢየሱስ ክርስቶስ ስም፣ ሃሌሉያ፣ የኢየሱስ ክርስቶስን ስም ብታምኑ፣ የስሙን ኃይል ብታምኑ፣ ንስሐ ብትገቡ፣ የዘላለም ሕይወት ለማግኘት አድነኝ ብትሉ፣ ልባችሁን ለኢየሱስ ብትከፍቱ፣ ይሄንን ስም ብትጠሩ፣ ይሄ ስም ከግብረ ሰዶማዊነት ነፃ ያወጣል።
አሜን። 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 አሜን።
በሰማይና በምድር አብ ያከበረው ስም ነው። ለዚህ ስም የማይንበረከክ ጉልበት የለም።
ኢየሱስ አሜን።
ተስፋ አለ። ተስፋው የጌታ የኢየሱስ ክርስቶስ ስም ነው። የስሙ ኃይል የኢየሱስ ክርስቶስ ስም ነፃ ያወጣል።
አሜን። አሜን።
ሌላው ተስፋ ደግሞ ልንገራችሁ። እዚሁ ሶስተኛው ተስፋ እንዲህ ይላል፣ በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል።
አምላካችን መንፈስ አሜን። አሜን። አሜን።
የኢየሱስ ክርስቶስ ስምና ጌታ መንፈስ ቅዱስ ከግብረ ሰዶማዊነት ያጥባሉ፣ ያነጻሉ፣ ይቀድሳሉ፣ ያጸድቃሉ።
አሜን። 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 ሃሌሉያ።
ሃሌሉያ። ተስፋ አለ።
አሜን።
ለእግዚአብሔር መንፈስ ራሳችሁን ብትሰጡ፣ በኢየሱስ ክርስቶስ ብታምኑ፣ ስሙን ብትጠሩ፣ ንስሐ ብትገቡ፣ ዛሬ መንፈስ ቅዱስ ከዚህ እስራት ነፃ ያወጣችኋል።
አሜን።
ወንጌል መልእክት ይሄ ነው። መጽሐፍ የሚያስተምረው ይሄን ነው። ከእናንተ አንዳንዶች እንደዚህ ነበራችሁ፣ አሁን ግን ነው የሚለው። ዛሬም ይሄ ይሰራል። ዛሬም የኢየሱስ ደም ትኩስ ነው። ዛሬም የኢየሱስ ስም ኃይል አለው። ዛሬ ያነጻል፣ ይቀድሳል፣ ያጥባል፣ ያጸድቃል።
አሜን። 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 አሜን።
ወንድሞቼ እናቶቼ፣ ግብረ ሰዶማዊነት የምናሽሞነሙነው ነገር አይደለም። አሳፋሪ ነው። ፍርድ አለበት። ያስነውራል።
ያ እውነት ነው።
በአደባባይ የሚያኮራው ቀናን የሚያደርገው ነገር በኢየሱስ ማመን ነው። በደሙ መንጻት፣ መንፈስ ቅዱስ መቀደስ፣ እሱ ያነጻል።
አሜን። አሜን።
ግብረ ሰዶማዊነት አሳፋሪ ነው።
ሃሌሉያ።
ሸፍናችሁ አትያዙት። ወደ ኢየሱስ ኑ፣ ነጻ ትወጣላችሁ።
አሜን።
ዛሬ መልእክቴ በዚህ ጉዳይ የታሰራችሁ ሰዎች ብትኖሩ ልጸልይላችሁ ፈልጋለሁ።
አሜን።
እኔ ሳልሆን የምንጠራው ስም ነፃ ያወጣችኋል።
አሜን።
የአምልኮው ጌታ ነፃ ያወጣችኋል። የቃሉ ጌታ ነፃ ያወጣችኋል።
የእግዚአብሔር ልጅ
ግብረ ሰዶማዊነት ጸያፍ ነው፣ ፍርድ አለበት። እንኳን ለኢትዮጵያ ለመላው ዓለም የሚጠቅም አይደለም። ክፉ ነው፣ ከአጋንንት ነው፣ ጸያፍ ነው።
Yes.
እንቃወመዋለን። በእግዚአብሔር በዚህ ኃጢአት ለታሰሩ ሰዎች ግን የምህረት ጥሪ ያለን፣ ወደ ኢየሱስ ኑ።
አሜን።
የኢየሱስ ክርስቶስ ኃጢአት ሁሉ ያነጻል፣ ነፃ ያወጣችኋል።
አሜን። Yes. Yes.
መንፈስ ቅዱስ እናንተንም ይቀድሳችኋል። ወደ ጌታ
አሜን፣ አሜን፣ አሜን። እግዚአብሔር ስም ለዘላለም የተባረከ ይሁን። ፓስተር፣ ጌታ ኢየሱስ ዘመንን ይባርክ። ተባረክ።
አሜን።
ቅዱሳን ተባረኩ።
እንረዳቸው የሚፈልጉ ሰዎች ካሉ ኢየሱስ የሚል ቃል ቢጽፉ እንጸልያለን፣ አውቀን እንድንጸልይ።
ያ ምናልባት በዚህ በ comment መስጫው ላይ በዚህ እስራት ውስጥ ያላችሁ ሰዎች መጻፍ ከከበዳችሁ እንኳን በውስጥ መስመር እኔንም ፓስተርንም ብታገኙን እንጸልይላችኋለን። እንደዚህ አይነት ነገር ውስጥ ያሉ ምናልባት እዚህ ጋር ላይጽፉ ይችሉ ይሆናል። ግን በዚህ አጋጣሚ ከዘላለም ጥፋት መዳን በግብረ ሰዶም ውስጥ ብቻ ያሉ ሰዎች ብቻ ሳይሆኑ በክርስቶስ ኢየሱስ የጌትነት ስልጣን ስር የሌላችሁ በሙሉ ማናችሁም ብትሆኑ በክርስቶስ ኢየሱስ እግዚአብሔር የሰጠንን የራሱን ጽድቅ እሱን ካልተቀበላችሁ የሚቆጠርላችሁ የእናንተ የሆነ ጽድቅ የለምና የሚቆጠርልን የእግዚአብሔር ጽድቅ የሆነው ጌታ ኢየሱስ ነው። ስለዚህ ጌታ ኢየሱስ ክርስቶስን መቀበል እፈልጋለሁ። እኔ በዚህ አጋጣሚ በግብረ ሰዶም ውስጥ የለውም፣ ግን ጌታን የህይወት አዳኝ አድርጌ መቀበል እፈልጋለሁ ብላችሁ የምትሉ ሰዎች ካላችሁ አዳዲስ ሰዎች እንደገባችሁ አይቻለሁ። ኢየሱስ ወይ Jesus የሚለውን ስም ብትጽፉ እናገኛችኋለን። በዚህ ስርዓት ውስጥ፣ በዚህ በክፉ ስርዓት ውስጥ፣ በግብረ ሰዶም ውስጥ ያላችሁ ሰዎች ምናልባት እዚህ ጋር መጽሐፉን አልፈልግም ብላችሁ ያላችሁ በውስጥ መስመር ብትደውሉልን፣ በውስጥ መስመር ብታገኙን እኔና ፓስተር ታሪኩን እንጸልይላችኋለን። ፓስተር ያማክራችኋል። እግዚአብሔር አምላክ ይረዳችኋል። በያላችሁበት ምድር እውነተኛ የሆኑ የእግዚአብሔር አገልጋዮች አግኝተው የሚመክሯችሁ የሚጸልዩላችሁ ሰዎች እግዚአብሔር እንዲያገናኛችሁ እናደርጋለን። ተባረኩ። ምናልባት ካላችሁ ግን አዳዲስ ሰዎች ጻፉልን። ለእናንተ ነው ጊዜ የምንሰጠው። ሌላው ደጋግማችሁ ጽፋችሁልኝ ነበር። የድምፅ መረበሻ አለው ብላችሁ ያላችሁ ወገኖች በጣም ብዙ ጊዜ ጽፋችሁልኛል። አንድ ሰው ምን ብሎ ነው የጻፈልኝ? ንቀት ይመስልብሃል ብላችሁ ጽፋችኋል። ንቀት አይደለም፣ የእግዚአብሔር የአምላካችንን ቃል እየሰበከ ስለነበር ማቋረጥ አልፈለግኩም። ለወደፊት ድምፁን ገና ከመግባታችን በፊት እናስተካክላለን እና ምናልባት ዛሬ ድምፁ የረበሻችሁ ሰዎች መልሳችሁ ቪዲዮ መስማት ትችላላችሁ። Please ይህንን ነገር በተለይ በምድራችን የአማርኛን ቋንቋ መስማት የሚችሉ ኤርትራውያን ወገኖቻችን እንደዚሁም ኢትዮጵያውያን እንዲሰሙት። ብዙ ሰው በኢትዮጵያ ውስጥ ድብቅ ነው፣ በግልጽ የሆነ ነገር አይደለም። በውጭ ያሉት አበሾች፣ በተለያዩ ምድር ላይ ያሉ ተበትነው ያሉ በእንዲህ አይነት ልምምድ ውስጥ ያሉ ይህንን ቃል ቢሰሙ እግዚአብሔር አምላክ ካሉበት እስራት ውስጥ ነፃ እንደሚያወጣቸው እናምናለን እናውቃለን ብላችሁ የምትሉ ይህን ቪዲዮ share አድርጉት። ሌላ ምንም የምናገኝበት ነገር የለም share በማድረግ እና ከሌላ አይነት እሳቤ እንደማታስቡ ታውቃለሁ። ፓስተር እግዚአብሔር አምላክ ዘመንህን ይባርክ፣ ተባረክ።
እንጸልይ።
አዳዲስ ሰዎችም አላይም። ምናልባት አምልጦኝ ከሆነ ወገኖች አይታችሁ ትነግሩኛላችሁ። እንግዲህ በውስጥ መስመር ሊያገኙን የሚፈልጉ ሰዎች ካሉ ሊያገኙ ይችላሉ። ዩቲዩብ ላይ ይህንን ቪዲዮ አስቀምጠዋለሁ። ዩቲዩብ ላይ ያላችሁ ወገኖች በእንዲህ አይነት ስርዓት ውስጥ ያላችሁ ሰዎች ብታገኙን በፓስተርም የሜሴንጀር አገልግሎትም ቢሆን ታሪኩ እሸቱ አበበ ብሎ በሚል ፌስቡክ ላይ ብትፈልጉት ታገኙታላችሁ። ወይ ደግሞ በእኔም ጋር ራሱ ብትደውሉ ታገኙናላችሁ። ልንጸልይላችሁ እንችላለንና እግዚአብሔር አምላክ ይባርክ። ፓስተር የምትለው ነገር ካለ በለንና ካልሆነ ጸልየልን ጨርስን።
ብለውን ብዬ ጨረስኩ። እንጸልይ።
እሺ።
እግዚአብሔር ቅዱስ አምላክ
አሜን።
ስለሰማነው ሕያው ቃል እናመሰግንሃለን።
አሜን።
እግዚአብሔር ሆይ በዚህ ስርዓት ውስጥ ስላሉ ወንዶችና ሴቶች ልጆች በፊትህ እንጸልያለን። እንደ ዋዛ ጀምረውት ዛሬ መላቀቅ ስላቃታቸው፣ ታሪካቸው፣ ህይወታቸው፣ ፊውቸራቸው ሁሉ ጨለማ ስለሆነባቸው ተስፋ ስላጡ ሰዎች ኦ እግዚአብሔር ሆይ
ሃሌሉያ።
በጌታ በኢየሱስ ክርስቶስ ስም
አሜን።
እግዚአብሔር የእስራኤል ቅዱስ ሆይ አንተ ብቻ ነህ ጌታ ሆይ እነዚህን ሰዎች ልትረዳ የምትችለው።
አሜን። እውነት ነው።
አንተ ብቻ ነህ እግዚአብሔር ሆይ ነፃ ልታወጣቸው የምትችለው።
አሁን በፊትህ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ነፃ መውጣት እንዲሆን፣
አሜን።
እየተሸማቀቁ ያሉ ጌታ ሆይ ይሄ ስርዓት እግዚአብሔር ሆይ ጤንነታቸውን፣ ሰላማቸውን፣ ዘመናቸውን የበላባቸው ሁሉ እግዚአብሔር ሆይ በሰሙት በዚህ ቃል ጉልበት ነፃ መውጣት እንዲሆንላቸው።
ጌታ መንፈስ ቅዱስ አሜን።
እግዚአብሔር ሆይ ስለ ነጮች ስለ ጥቁሮች እጸልያለሁ በፊትህ።
አሜን።
ስለተማሩ ስላልተማሩ እግዚአብሔር ሆይ እጸልያለሁ በፊትህ። በዚህ ስርዓት ተይዘው ስለሚሰቃዩ፣ በሞት ፍርድ እየተነዱ ስላሉ እግዚአብሔር ሆይ አቤቱ ዘንበል።
አሜን። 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 እግዚአብሔር መንፈስ።
እግዚአብሔር ሆይ
አሜን። እግዚአብሔር መንፈስ።
እግዚአብሔር ሆይ ዘንበል እንድትል፣ እንድታድን ትውልዱን እግዚአብሔር ሆይ ያንተ ምሕረት እንዲደርስላቸው በጌታ በኢየሱስ ስም ነፃ መውጣት እንዲሆንላቸው።
አሜን።
እግዚአብሔር እስራኤል ቅዱስ ሆይ ወደ መንግስትህ እንዲመለሱ፣ እንዲድኑ፣ እንዲተርፉ፣
አሜን።
ኃጢአታቸው እንዳይሞቱ እግዚአብሔር
አሜን።
የንስሐ ዕድል እንድትሰጣቸው በጌታ ክርስቶስ ስም እግዚአብሔር ሆይ ምሕረት እንድታደርግ አቤቱ እንለምንሃለን።
አሜን። ሃሌሉያ። አሜን።
ወንዶች፣ ሴቶች፣ ታናናሾች፣ ታላላቆች በየትም የዓለም ምድር ላይ ያሉ በጌታ በኢየሱስ ስም ከዚህ እስራት ነፃ እንዲወጡ፣
አሜን።
ይህንን የሰዶማዊነት መንፈስ ሆይ እንድትወጋው፣
አሜን። ሃሌሉያ።
ሁሉ ላይ ራሱን ቀና አድርጎ ጌታ ሆይ በኩራትና በትዕቢት እንዴት ይሄ መንፈስ እየሰራ እንዳለ ታያለህ። በአንጻሩ ቤተ ክርስቲያን እንዴት እንደኮሰሰች ታያለህ። አምላኬ እግዚአብሔር ሆይ አቤቱ ምሕረት እንድታደርግ ዘንበል እንድትል፣
አሜን። አሜን።
ስለተነቀፈው ስምህና በምርኮ ስለዋለው ሕዝብህ ስትል እግዚአብሔር ዘንበል እንድትል፣
አሜን።
ከፍርድህ ይልቅ ምሕረትህ እግዚአብሔር ሆይ እንዲገለጥ፣ የንስሐ መንፈስ በምድር ሁሉ ላይ እንዲመጣ በጌታ በኢየሱስ ስም እጸልያለሁ።
አሜን።
እግዚአብሔር ሆይ ይህንን ክፉ መዓት ከምድር ላይ እንድትከለክለው
ሃሌሉያ።
በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ሁሉ ይሄ መንፈስ የተመታ እንዲሆን፣
አሜን።
ግን ከዚህ እስራት ነፃ እንዲወጡ፣ እንዲጸየፉት ጌታ ሆይ እንዲጠሉት እግዚአብሔር ሆይ ወደ አንተ እንዲመለሱ፣ ወደ ልባቸው ወደ አእምሯቸው እንድትመልሳቸው ጌታ ሆይ
Oh, Holy Spirit. ሃሌሉያ። አሜን።
አእምሯቸውንና ልባቸውን የወሰደባቸው አጋንንት ከላያቸው ላይ እንዲመታ በጌታ በኢየሱስ ክርስቶስ ስም እንለምንሃለን።
አሜን።
እግዚአብሔር ሆይ ይሄን ቃል ለሚሰሙ ሁሉ ፈውስ ይሁንላቸው፣
አሜን።
መውጣት ይሁንላቸው።
አሜን።
እድል ስለሰጠህን እናመሰግንሃለን። ክብር ላንተ ይሁን
አሜን። አሜን።
እና ስግደት ይሁን
አሜን።
ለዘላለም በጌታ ኢየሱስ ክርስቶስ ስም ጸልየናል።
አሜን።
አሜን።
አሜን። አሜን። አሜን። እግዚአብሔር አምላክ ይባረክ። ወገኖች ተባረኩ። ፓስተር እግዚአብሔር ዘመንህን ይባርክ።
አሜን። ጌታ ይባርክ።
ተባረክልን። ብዙ comment የሚሰጡት ተከታታይ ትምህርትን እያሉ የጻፉ ሰዎች አሉ። ያው ምናልባት busy እንደሆንክ አውቃለሁኝ ስለምንገናኝ ከአንተ ጋር እና እስካሁን ድረስ የተቋረጠበት busy እንደሆንክ ነግረኸኛል፣ ነግሬያቸዋለሁኝ ላልሰሙ ድንገት።
ትንሽ ትንሽ የጊዜ ጥበት ስላለኝ ነው። ምናልባት እንግዲህ ትንሽ ጊዜ ታገሱኝና እንቀጥላለን የምንማራቸውን ነገሮች።
ጀምረናቸው የነበሩ ነገሮችንም ለማጠቃለል እንሞክራለን። ደግሞም ሌሎች ሀሳቦችንም እንማራለን። ግን ትንሽ ጊዜ ስጡኝና ከዛ በኋላ እነግርሃለሁና እንጀምራለን። ጌታ ይረዳናል።
መልካም ተባረኩ ወገኖች፣ እግዚአብሔር አምላክ ዘመናችሁን ይባርክ። Share አድርጉት። ተባረክ ፓስተር፣ መልካም ውሎ ይሁንልህ።
አሜን። ጌታ ይባርካችሁ። ሰላም ሁኑ።
አሜን።